ውጭ ሌላ የሚታሰብ ነገር አለ? ሀሳብን ማሰብ ላምን አልኩ።
እዚህ አእምሮህ ግን የትኛውን ሀሳብ እያሰበ እንዳለ ጠይቀው ታውቃለህ?
ግን ይቻላል።
አእምሮውን format ብታደርገው ብለህ አስበው ለደቂቃ እና ምን አይነት ሰው ትሆናለህ ነው።
ሴቶች በጣም ሀሳባቸው በጣም complicated የሆነ እና የሆነ በ wire እንትን የሚመሰል ነው።
ልክ እነሱ ጋር ስትመጣ ምናምን በቃ ጭንቀት የሚነሳ፣ እኔ ማሰብ አልፈልግም በቃ ምናምን። እርግጥ ባትፈልግ እንኳን ታስባለህ።
አይ ነው real ሀሳብ power ካለው ለምንድን ነው የሁሉም ሰው ሀሳብ manifest?
አሁን ችግር አልፈታህም፣ ግን አንተ ተፈታ።
ማሰብ አልፈልግም እያለን ግን ምናስብ ከዛ negative repetitive።
ስለዚህ የወደፊት ወዳጅህን
ቀድመህን ተወዳጅ ይሄ የከሌ ተጽዕኖ ነው ያልኩት ልጅ አለ።
ነገር እንደዚህ እንደዚህ ሆኗል ብለህ ግጭት ይፈጠራል ማለት ነው።
What are tip ኦች? ምን tip ኦች አሉ? ሰው ሀሳቡን እንዴት ያስብ? ታሚ እንኳን ደህና መጣ።
እንኳን ደህና ቆየን።
እንግዲህ ስለሆንክ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ዛሬ እንግዲህ ብዙ ነገር ከአንተ ልማር ነው የመጣሁት። So ሀሳብን ማሰብ የሚል መጽሐፍ አለ። ይህ ብቻ አይደለም መጽሐፍ አይደል?
አዎ።
So የተወሰነ አንብቤዋለሁ እና እስቲ ከ title ኡ እንጀምር። ሀሳብን ማሰብ ይላል። By the way ሀሳብን ማሰብ የመጀመሪያ ቀን ትዝ ይላል እንደሆነ class እያወራን ሀሳብን ማሰብ የሚል መጽሐፍ አለኝ ስትል እንትኑ title ኡ ነበር catch ያደረገኝና እኔ ማሰብም ስለምወድ ማለት ነው። ግን ከሀሳብ ውጭ ሌላ የሚታሰብ ነገር አለ? ሀሳብን ማሰብ ላምን አልኩ።
አዎ፣ ይሄ እንግዲህ ሀሳብን ማሰብ ሲባል just የአእምሮ ስራ ማሰብ ነው አንዱ ስራ፣ ወይም ደግሞ ሰውነታችን የሆነ መገለጫው አእምሯችን በመሆኑ አእምሮ ደግሞ በደንብ የሚሰራው ነገር ማሰብ በመሆኑ ነው። Just ግን ሀሳብን ማሰብ ሲባል ደግሞ ሁሉንም ማለት የተለያየ አይነት ሀሳቦች ይኖራሉ ጭንቅላታችን ውስጥ። Intentionally ግን አእምሯችን ምን እየሰራ ነው ብሎ ማወቅ ማለት ነው። ለምሳሌ በእጅ ስልክ እየጎረጎርክ እንደሆነ ወይ የሆነ የተለየ ስራ እየሰራ ሳለ ስራው ምን እንደሆነ ታውቀዋለህ ወይም ትረዳዋለህ አይደል? ስለዚህ አእምሮህ ግን የትኛውን ሀሳብ እያሰበ እንዳለ ጠይቀው ታውቃለህ? ስለዚህ የመጽሐፉ title ወደዛ አይነት ትኩረት እንድናደርግ ማለት ነው። አእምሯችን ላይ በቃ በደንብ ምን እየሰራ እንደሆነ intentional ሆነን እንወቀው ነው።
መሪውን እንጨብጥ ነው። Yeah፣ ግን ይቻላል። እኔ ማለት ሀሳብን እንደዚህ ላስብ ምናምን ብለህ ማሰብ ይቻላል?
ይቻላል። ባይቻል እርግጥ ለውጥ ባልመጣ ነበር። እዚህ ዓለም ላይ ያለ ለውጥ ባንመለከት ነበር በተለያዩ angle ማለት ነው። ግን ይቻላልም ሲባል ደግሞ በጣም ትልቅ ዲሲፕሊንም ይጠይቃል። Especially ከሀሳብ በጣም ከባዱም ስራ የሚመስለኝ የሰውን ልጅ አእምሮ መግራትም መያዝም ነው። ምክንያቱም በባህሪው ቦታ የለውም፣ ክልል የለውም፣ የሆነ እንትን አይለውም። ለምሳሌ እኔ እዚህ ቁጭ ብዬ ዓለም ላይ ስለሚካሄድ ነገር ሁሉ ላስብ እችላለሁ እና አእምሮዬ የፈለገበት ቦታ ይዞኝ ይሄዳል። አንዳንዴ ታክሲ ውስጥ ቁጭ ብለህ አይተህ ከሆነ አላውቅም፣ የሆኑ ሰዎች ከኋላ ሲያወሩ ስለዛ ነገር ቶሎ ብለህ አንተም ወደ ማሰብ ትመጣለህ። እንደውም ጥሩ ከሆንክ ደግሞ ውይይት ሁሉ ከእነሱ ጋር አብረህም ልትከፍት ትችላለህ። ስትወርድ ደግሞ ምንም ከዛ ነገር ጋር የማይገናኝ ሌላ ሀሳብ ይመጣል። እንዲህ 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 እያለ ይቀጥላል። ግን አእምሯችን ጋር ልክ ሌላው ነገር ላይ ትኩረት እንደምንሰጠው የግዴታ ትኩረት ማድረግ መቻል ይኖርብሃል። አእምሮ አንድ ትኩረት የሚፈልግ አካል ነው ብለህ አስበህ ታውቃለህ ወይ ነው ጥያቄው። ማለትም like ስትራመድ ትጠነቀቃለህ አይደለ? ልክ ሀሳብን እንደ እርምጃ ብትመለከተውስ ገብቶሃል? Like ማሰብ እርግጥ የአእምሮ አንዱ ስራው ነው፣ ምንም ጥያቄ የሌለው ነገር ነው። ግን እያንዳንዱን ነገር like ሲያስብ ልክ እንደ ስትበላ፣ አሁን ለምሳሌ ካርቦሃይድሬት ያለበት ምግብ ትበላለህ፣ ፕሮቲን ያለው ለይተህ ነው የምትበላው። ውጤትም አለው በዛው ልክ አይደል? ለምሳሌ ካርቦሃይድሬት የበዛበት ምግብ በልተህ ፕሮቲን አትጠብቅም። Maybe ሊኖረው ይችላል፣ ግን በጣም content ኡ ዝቅተኛ በሆነ መልኩ ነው ሊኖረው የሚችለው። እና so ወደ ማሰብም ስትመጣ እንደዛ ነው። የበላውን ሀሳብ ዞሮ ዞሮ የሆነ energy ሆኖ ተቀይሮ እንደምታገኘው ስለምታስብ በደንብ በጥንቃቄ መሆን፣ እንዳልከው ግን ቀላል የሚባልም task ም አይደለም። ከዛ ውጭ ደግሞ በአንዴም የሚመጣም አይደለም። አሁን እኛ የምንቸገረው እሱ ነው። ዛሬ ተነስቼ ላስብ በቃ ምናምን ትልና ቁጭ ስትል አንዱን ልክ ሀሳብ እንደጀመርክ ወደ ሌላ ሀሳብ ትዘዋወራለህ አይነት ነገር። እና ያኛው መሆኑ ደግሞ like እንደማይቻል እንድታስብ ያደርግሃል። ወይም ደግሞ አእምሮም ያኛው routine ነው እንደዛ እንድትሆን የምታደርገው። ማለትም like even አሁን ለምሳሌ habit ኦችን ስቀይር አይተህ ታውቃለህ? አንድ የማንበብ ልምድ የሌለውን ሰው እንውሰድ እና ዛሬ ተነስቶ መጽሐፍ ላንብብ ቢል ሙሉ መጽሐፉን ለመጨረስ ነው መጀመሪያ ብዙ ጊዜ ብዙ ሰው የሚያደርገው የሚያስበው። አንድ ገጽ አንብቤ ቁጭ ልበል ብሎ የሚያስብ ሰው አለ፣ ወይም ደግሞ የሚሞክር። ግን ልክ አንድ ሁለት ገጽ ካነበብክ በኋላ ይሰለቻል ወይም ይደብራል፣ ታስቀምጥና ትሄዳለህ ማለት ነው። ማሰብ ጋም ልክ እንደዛ ነው። አንድ ገጽ ማለቴ ይሄ ሙሉ መጽሐፍ እንደማንበብ ልጨርሰው ብለህ አይደለም የምትሄደው፣ ግን ቁጭ ብለህ disciplined ሆነህ እስቲ ብለህ እስክሪፕቶና ወረቀት ይዘህ intentionally ደግሞ ምን እያሰብኩ ነው እያልክም እንድትረዳው እያደረገ ማለት ነው። ቁጭ ካላልክ ለማሰብ ትንሽ ያዳግታል እና
አንዳንድ ጓደኞች አሉኝ ማሰብ የማይፈልጉ ማለት ነው፣ ከሀሳብ የሚሸሹ ወይም ደግሞ ቁጭ ብለው እንዳያስቡ በጣም ራሳቸውን distract የሚያደርጉ፣ ሰላም ስለሚነሳቸው ማለት ነው ስለ አንዳንድ ጉዳይ ሲያስቡ። እና አንደኛ personality አለው ወይ? አሁን እኔ enjoy ያደርጋለሁ ቁጭ ብዬ ሳሰላስል፣ process ሳረግ፣ ነገሮችን ሳብላላ ምናምን። እና personality አለው ወይስ ሁሉም ሰው አሁን አንተ የምትለውን ማሰብ ይችላል ወይም ደግሞ ሀሳብ ማሰብ ይችላል?
የለውም ማለትም አንችልም ሙሉ ለሙሉ አንድምታን ይዘን። ግን ከዛ ይልቅ ደግሞ like አብዛኛው ሰው በዲሲፕሊን ውስጥ ያመጣል ብዬ ነው እኔ ከሚያምኑት ወገን የሆንኩት። እርግጥ factor ሊኖረው ይችላል ይሄ አስተዳደግህም በለው፣ ግን personality በራሱ በተወሰነ level factor ይኖረዋል። በጣም አሳቢያን አሉ ቁጭ ብሎ የሚያስቡ ምናምን እና በዛ ሁሉ በሀሳባቸው በደንብ የሚጫወቱና አእምሯቸው ጓደኛቸው የሆነ እስኪመስል ድረስ አብረው የሚያወጉ ሰዎች አሉ። እንዳልከው ግን ያደግንበትም ይሄ የአስተዳደግ ወይም ደግሞ community ው ምናምን ወሳኝ ነው ብዬ አስባለሁ። እኛ አሁን አስተውለህ ከሆነ አላውቅም፣ ገና ስለ ቁጭ ብለህ የሆነን ሀሳብ ማሰብ ስትጀምርና ያው በዝምታ ውስጥ ነው ብዙ ጊዜ። አንዳንድ ሰው አለ በእርግጥ እያወራም የሚያስብ፣ ግን ጸጥ ብለህ ቁጭ ካልክ አጠገብ ያለ ሰው በለው ወይ ቤተሰብ ምናምን ምንድን ነው የምታስበው፣ ለምንድን ነው አትጨነቅ ምናምን አይነት ነገር ብሎ ነገሩን ይቀይራል ወደ ጭንቀት ምናምን ማለት ነው። እና አሁን እንደዛ ያደገን ሰውዬ ስለ ሀሳብ ራሱ ያለው ምልከታ ምን ይሆናል ነው። ማሰብ ሲጀምር እየተጨነቀ እንዳለ ነው የሚረዳው ብዙ ሰው። እኔም ልክ እንዳልከው አገኛለሁ እና like እኔ እንዳልከው አንተ እንደሆንከው enjoy አደርገዋለሁ ማሰቤን በራሱ። እና ግን ልክ እነሱ ጋር ስትመጣ ምናምን በቃ ጭንቀት የሚነሳ፣ እኔ ማሰብ አልፈልግም በቃ ምናምን። እርግጥ ባትፈልግ እንኳን ታስባለህ፣ የአእምሮ ባህሪ ስለሆነ። እና አንዳንዴ ላለማሰብ ሁሉ እናስባለን፣ ማለትም እንደ እናስባለን።
ላለማሰብ እናስባለን።
አላስብም ትላለህ። አላስብም in a sense ይሄ አእምሮ መጀመሪያ ልታስብ የፈለግከውን ሀሳብ ትቶ ራሱ የሚሰጥን ሀሳብ ማሰብ መቻል ማለት ነው። አግኝተኛል። ስለዚህ ሌላ ሀሳብ ነው እንጂ የምትቀይረው ያለ ሀሳብ አእምሮ ቁጭ አይልም ማለት ነው።
አንተ መርተው
Like ሀሳብ በራሱ ምንድን ነው? የሆነ maybe ውስብስብ የሆኑ ነገሮችን አእምሯችን እንዲያጤን የማድረግ ሂደት ማለት ነው። የራስ ስዕላዊ መግለጫዎች ሊኖሩ ይችላሉ ወይ ስለሆነ ነገር ስላየው ስለሰማው maybe የተለያዩ ነገሮች ነው። ግን it's a process ነው፣ የሆነ ሂደት ነው አእምሮ ውስጥ እየተካሄደ ያለ። አንዴ ይወጣል፣ አንዴ ይወርዳል፣ የሆነ ቦታ ትሄዳለህ፣ ትመለሳለህ። በዛ አይነት ሂደት ውስጥ ነው። ስለዚህ like አእምሮ አለማሰብ አይችልም ስራው ስለሆነ ወይም ደግሞ ይሄ በትክክል ይሄ productive ወደሆነ ማሰብ እንምጣ በሚለው ነው እንጂ ብቻውን ጸጥ ብሎ ሊቀመጥ ስለማይችል ማለት ነው። ስለዚህ ይሄ አንዳንድ ሰው ቀድመህ እንዳነሳኸው ጭንቀትም ሊመስለው ይችላል ማሰቡ በራሱ። እነዛ እርስ በርስ የሚለያዩባቸው የራሳቸው quote አለ። በጣም stressed ስትሆን አግባብነት አይኖረውም። የሆነ ነገር ሚዛን ስታሳጣው መበጠሱ ስለማይቀር ማለት ነው እና ወደ በሽታ መጠጋት አለ። እና ግን ዲሲፕሊንም ስለሚጠይቅ ያደግንበት አስተዳደግ ይሄ እንድናስብ እየተበረታታን አይደለም። መፍትሄ ከሀሳብ ውስጥ እንደሚገኝ እየተነገረን አላደግንም። እና even እኛ ቶሎ አይተህን ከሆነ እንደውም እርዳታ ራሱ ስንፈልግ ቶሎ ብለን ውጤቱን ነው የምንፈልገው እንጂ እኛ ራሳችን ቁጭ አድርገን እንዴት ከችግሬ ልወጣለሁ ብለን ብናስብ ልንወጣባቸው የምንችላቸውን ችግሮች ሁሉ ነው ሰዎች ጋር ይዘን ሄደን አሳልፈን ሰጥተን like እነሱ የሚነግሩን ሀሳብ ራሱ የራሳችን ሁሉ ማለት ቁጭ ብንል ልናመጣው የምንችለው አይነት ሀሳብ እስኪሆን ድረስ ማለት ነው። እና ግን factor ኦች ይኖሩታል እንደዛ ላለመሆን። እና ልክ እንዳልነው ዲሲፕሊንም ስለሆነ ዲሲፕሊን በባህሪ በጣም ሊያስቸግር ይችላል routine ውስጥ እስክትገባ ነው።
Intentionality ይጠይቃል ቅድም እንዳልከው።
በጣም።
Yeah፣ በጭንቀት፣ በሀሳብና በምኞት መጽሐፍ ላይ ታነሷልና እስቲ ያሉትን difference ኦች በደንብ፣ ምክንያቱም አሁን ቅድም እንዳልከው ብዙ ሰው ጭንቀትን ከሀሳብ ጋር እንዲያደርግና ሀሳብን የሚሸሽበት ምክንያት ያን ጭንቀት ፍራቻ ይሆናል። እና difference ኣቸው ምንድን ነው? ምኞት፣ ሀሳብ፣ ጭንቀት።
እንግዲህ አሁን ይሄ የሕክምና definition አይደለም። እርግጥ professional ስላልሆንኩ ግን
Mind ኣችን ውስጥ የሚፈጠረው ምናምን እያልክ ምናምን ታነሳው አይደለም።
ስለ ጭንቀት ልክ ስታስብ actually ከሀሳብ ጋር ቀጥተኛ ትስስር ይኖራቸዋል እነሱም ሀሳቦች በራሳቸው ስለሆኑ ማለት ነው። ምኞት በሀሳብ ዓለም ወይም በምናብ መዋለል አይነት ነገር ነው። እዛው ላይ እየፈሰስክ መሄድ ነው ወይም ደግሞ ያው የማትሄድበት ቦታም የለም እና አስደሳችን situation ለራስ መፍጠር ነው። በምኞት ውስጥ ገብተዋል። ብዙ ጊዜ አይተህ ከሆነ positive ነገሮች ናቸው wish የምታደርገው ወይም በምኞት ውስጥ የምታልፍባቸው አይነት ነገሮች። ስለዚህ እነሱን እንደ ልብ ነው የምትዋለለው ምናምንና ለአንተ የፈለግካትን የምትመቻችን።
Desired የሆነ world።
አንዳንዱ ያው ጥሩ ቤት ሲኖር፣ ጥሩ መኪና ሲነዳ፣ especially አሁን የኛ generation እንዳለው ማለት ነው። እና እንደዚህ አይነት ነገር ብለህ ከአልጋ ላይ ሳትወርድ ዓለምን ዞሮ መምጣት ነው ቁጭ ብሎ ዞሮ። ጭንቀት ጋር ሲሆን ግን like በማሰብ ውስጥ ደግሞ እኔ እያሰብኩት ያለው ነገር ካልሆነ ብሎ እዛው ትግል መፍጠር ማለት ነው። Like ከ realm ኡ ወይም ደግሞ ከምታስበው ሀሳብ ጋር ከእውነታው ጋር ማለት ነው። ወይ ደግሞ በይሆናልና በአይሆንም መሀል ያለ የለም። ለምሳሌ እኔ የሆነ ነገር አስባለሁ፣ ያ ካልሆነ ብዬ እታገላለሁ። አይ አልሆነም አደለ፣ እሺ ባይሆንስ ብዬ ደግሞ አስባለሁ። የሚመጣውን consequence እያየሁት ደግሞ like unbalance የሆነ ማለት ነው። እና like ብታደርጋቸውም ባታደርጋቸው ወይም ብትጨነቅም ባትጨነቅም የማትለውጣቸው እውነቶች አሉ አይደለ? እነዛን ነገር እያሰቡ stress ውስጥ ራስን ማግኘትና ይሄ የመወጠር ወይ አእምሯችን ከመጠን በላይ የሆነ ብቻ ሚዛናዊ ያልሆነ የሀሳብ ደረጃ ይመስለኛል በእኔ መረዳትና ከፍ ያለ ነው ትንሽ ከእንትንም ማለት ከማሰብም ከትክክለኛ ወይም ደግሞ ከዚህኛው ዓለም ጋር ትግልን የማድረግ አይነት ነገር ከምትሆነው ጋር ማለት ነው። እና ያ ይመስለኛል የነዚህ። ሀሳብ ጋር ግን ስትሆን ፍሰት ነው በቃ። የሆነ መረጃ ሊኖር ይችላል። Especially መረጃ ከሌለ ሀሳብ ራሱ ይፈጠራል የሚል አመለካከት የለኝም እኔ personally። ምክንያቱም ለምንድን ነው like ሁለት አይነት እርግጥ ምልከታዎች አሉ። አንዳንዱ ሀሳብን በተፈጥሮ ይዘን መጥተናል የሚሉ ሰዎች አሉ። ሌሎቹ ደግሞ ከዚህ environment ጋር ባለን ህብረት አማካኝነት ነው ሀሳብ የተፈጠረው የሚል ምልከታ። ለእኔ የማምነው እሱን ነው። ባዶ ሆኜ ነው የመጣሁት ነው የምለው እና just ከ environment ኡ ጋር፣ ምክንያቱም data ዎች ወሳኝ ናቸው ብዬ አስባለሁ። ለዚህ ደግሞ ጥሩ መነሻ የሚሆነው አእምሮውን format ብታደርገው ብለህ አስበው ለደቂቃ እና ምን አይነት ሰው ትሆናለህ ነው። ብዙ ነገር ይሄ ከ data ጋር ይገናኛል ወይም ደግሞ store ከተደረገው አእምሯችን ውስጥ ከተቀመጠ ነገር ጋር የተሳሰረ ነው። እና ብንፎርምተው ምን አይነት ሰው ነው የምንሆነው የምንንቀሳቀሰው፣ ከዛ ምን አይነት ሁሉ ሀሳብ እናስባለን። የመጀመሪያ ወይ ያየውን ነው የሚሆነው ወይ እዛ ጋር ከ environment ኡ ጋር ብቻ የተነካካህበት ጋር ነው የምትመጣው። ለዛ ነው እንደውም አንዳንድ ጥናቶች ይሄ ስለ መረጃዎቹ ሲያወራ በማየት 83% አካባቢ data ወደ ውስጥ ይገባል፣ በመስማት 11% እያለ ብቻ ሁለቱ 90 ምናምን percent። እርግጥ ይሄ አካላዊ የጤና ጉዳት ሲኖር ሊለያይ ይችላል። እንደ እንትን so እነዛን ነገሮች የማጤን ሂደት ነው። መረጃዎችን በለው flow ን ማለት ነው። እርግጥ መረጃ ብቻም አይደለም ሀሳብ፣ ግን ፍሰትን መፍጠር ነው አእምሮ ውስጥ ያለውን ሂደት በማጤን ውስጥ ማለት ነው። እና ያኛው ነው ከይሄ ከምኞትና ከጭንቀትም የሚለየው ለዛ ነው። ጎጂም አይደለም እርግጥ በቁጭ ብለህም በማሰብ ተጎድተህ አታውቅም። ምክንያቱም እያንዳንዱ ነገር የሀሳብ ውጤት ስለሆነ ማለት ነው። ሀሳብ ነው ይዟቸው የሚመጣው። መምጣታችን ራሱ ሀሳብ ነበረ። እንገናኝ ምናምን ተባብለው ወይም ደግሞ አስበህ ነው የጠራኝ ስጠራኝ አይነት ነገር እና it's very powerful ነው። አንድ ሰው እንደውም ምን ይላል፣ ይሄ thoughts are thing ይላል። እና አናየውም፣ አንጨብጠውም፣ አንይዘውም፣ ግን የሆነ powerful የሆነ energy ነው በራሱ ማለት ነው ሀሳብ ላይ።
Energy ነው፣ resource ነው።
የምንም ምንጭም ነው። Like ሀሳብ ከሌለ ብቻ ድርጊት አይኖርም። ትስስር ያለው ነገር ነው። ከሆኑ ከሆኑ ነገሮች ጋር አትችልም አይነት ነገር እና like በጣም ትንሽም ወይም ረቂቅ ከመሆኑ በላይ ውስብስብም ነው ሀሳብ ስትል ማለት እንደዚህ ብሎ still እኔ እንደውም ይላሉ ይመስለኛል የስነ ልቦና ባለሙያዎች፣ እንደዚህ ተብሎ define አይደረግም አይነት ነገር፣ ሀሳብ ራሱ ገና ብዙ ጥናት የሚፈልግ መስክ ነው ብሎም ነው የሚያወሩት። እርግጠኛ የሚቀልብን አንዳንዴም በጣም ይሄ ጭንቅላታችን ውስጥ ብዙ ሀሳቦች ስለሚመላለሱም አይነት ነገር ነው እንደ ቀላል የምንመለከተው። ግን what if አሁን ዓለም ራሱ ምን መስላ ነበር ሀሳብ ባይኖር? ቴክኖሎጂውም በለው የዓለምን የሆኑ የሆኑ ሸክሞች የቀለሉ፣ ከዛ ደግሞ ጥፋቶችንም በለው አሁን ሂትለር ያደረጋቸው ነገሮች አሉ አይደል? ድርጊት ከመሆናቸው በፊት ሀሳብ ነበር አይደል? ስለዚህ እያንዳንዱ ነገር ከሀሳቡ ጋር ቀጥተኛ የሆነ ትስስር አለው። ምክንያቱም ሀሳቡ ባይኖር ባይመነጭ እንደዚህ አይነት የድርጊት አይኖርም። Energy ውን ቀየረው ማለት ነው። እሱ ጭንቅላት አውጥቶ ወደ ሰዎች
Manifest እንዲያደርግ። አሁን ግን ሀሳብ ያለው ሰው የለም ወይ? ሁሉም ሰው ሀሳብስ የለውም ወይ? አሁን በድርጊትና በሀሳብ መካከል ያለው እንትን ምንድነው ግጭት? ድርጊቱ ነው ዋናው ሚና የተጫወተው ነገሩ እንዲፈጠር ያደረገው። Even motivational speech ኦችንም ስታይ do it በቃ like ብዙ አታስብ፣ just do it። አሁን ያለን አሁን በምታውቀው አሁን ብዙ process አታርገው፣ just do it። በማድረግ ውስጥ develop ታደርገዋለህ። አሁን ምንድነው አሁን ዝም ብለህ ስታወራም ከሰው ከጓደኞችም ጋር ምናምን ሀሳብ የሌለው የለም። እንደዚህ አድርጌ፣ እንደዚህ ቢዝነስ ከፍቼ፣ እንዲህ company ፈጥሬ ምናምን ሁሉም ሰው ይላል። እና real ሀሳብ power ካለው ለምንድን ነው የሁሉም ሰው ሀሳብ manifest የማያደርገው?
አሁን ደግሞ ማሰብ ወደሚለው ልንመጣ ነው ማለት ነው። ሀሳብ አለ፣ ሲደመር አእምሯችን ነው ያንን የሚሰራው። Like አእምሯችን ስንል አንጎሉን ሳይሆን ውስጥ ያለውን ነው። ልክ እንደ ኮምፒውተር ሶፍትዌር የሆነውን part ማለት ነው። እና hardware ኡ አለ፣ ሶፍትዌሩ አለ። ስለዚህ አንጎላችን አለ፣ አእምሮ አለና አእምሯችን ነው የሀሳብን like የሚያውጠነጥነው። ስለዚህ አእምሯችንና ሀሳብ ሲደመር ማሰብን ይፈጥራል ማለት ነው። በእርግጥ እንደውም አንድ ጊዜ አንድ ሰው ሲናገር ምንድን ነው፣ ማሰብ ሲባል የሆነ input ትሰጠዋለህ፣ የግዴታ ግን output መውጣት አለበት ይላል። ማሰብን በማስተዋል ላናደርገውም እንችላለን አንዳንድ ጊዜ። እርግጥ ግን አብዛኛውን ጊዜ እንደዛ ነው። በይሄ ልምድ ውስጥ ስለምንመላለስ ሰው እያንዳንዱን ነገር በየቀኑ almost 43% የሚሆነው እንቅስቃሴ በልማድ የሚከወን ነው ይላል አንዳንድ እንደውም research። እና just እዛ ውስጥም ስለምናልፍ ሆን ብለን ምናምን አስተውለን ላናደርገው እንችላለን። ግን አሁንም እንዳልከው ይሄ ከድርጊትና ከሀሳብ ጋር ምንም ጥያቄ የሌለው ሀሳብ ነው ቀድሞ የነበረውም ወይም ደግሞ ድርጊቱን ቀድሞት የመጣው ነገር ማለት ነው። ምክንያቱም ድርጊት ሆኖ ሀሳብ ያልነበረ ነገር የለም። Maybe ሀሳብ ሆኖ ነው ድርጊት like ያልሆነ ነገር ሊኖር የሚችለው። እያንዳንዱ ነገር ግን በማስተዋልና ባለማስተዋል፣ አሁን ትኩረት ነው ወሳኙ። ብዙ ሰው company ሲኖረው ምናምን ሀሳብ አለን ዋናው ድርጊት ነው ምናምን እንላለን አይደለ? ግን ራሱ ማሰቡ እንዳልኩ ቅድም የሆነ input ከተህ output ማውጣት ነው አይደለ? ስለዚህ አሁን input ኡ አላቸው፣ output ኡ ንድፍ ልትሰራ ትችላለህ ጭንቅላት ውስጥ እያንዳንዱን እንቅስቃሴ አድርገህ ወይም ደግሞ shape ን ሰጥተህ ምንድን ነው የምትለው ይሄኛው ነገር ፕላን ልሰራ ትችላለህ። ፍላጎትን ይፈልጋል ማሰቡ በራሱ። አሁን ፍላጎት ሊኖር ይችላል፣ ጽናት አለው ከዛ በኋላ አብሮ የሚመጣ፣ ማለት ያኛውን ነገር practically እስክታደርገው ድረስ መልፋትን ማድረግን ወይም መከወንን ማለት ነው። ስለዚህ የነበረውን energy ቅድም እንዳነሳነው አቅምን ይሰጣል አብሮ ማሰብህ በራሱ እንድትከውን እንድታደርግ ማለት ነው። እና ራስህን push አድርገህ ደግሞ ያንን ነገር ወደ ድርጊት ማለት ነው ለመቀየር ነው የምትሄደው። ስለዚህ ፍኖተ ካርታው ይሆናል ማለት ነው የነገርየው እንዴት ማድረግ እንዳለብህ ምናምን የምትቀያየረው like ስልታዊ ምንድን ነው planning ማለት ነው። እቅድ አለ አይደለ? እንዲህ እንዲህ ነው፣ እንዲህ ነው፣ ይህን ሰርቼ ይህን ሰራለሁ ትላለህ አይደል? ያ ሁሉ የሚያልቀው በምንድን ነው? በሀሳብ ውስጥ እኮ ነው። ይሄ ቤት ከመሰራቱ በፊት የሆነ ሀሳብ ነበር። ከዛ ወረቀት ላይ ሰፈረ። ብዙ ሰው ሌላ ችግሩ ምንድን ነው? የሚያስበውን ሀሳብ ራሱ ወረቀት ላይ ስንቱ ነው ጽፎ የሚያውቀው? አንተስ ራሱ personally እንዲህ እንዲህ አደርጋለሁ ብለህ የሀገሬ ሰው እንደሚለው ምንድን ነው፣ በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል።
ይወረሳል።
ስለዚህ ቁጭ አድርገን እንዴት ነው የምንቀይረው? ከዛ ደግሞ እንተጋበታለን ወይ ነው እዛ ነገር ላይ committed ሆነን ወደ መስራት ወደ መቀየር ምናምን አይነት ነገር ማለት ነው። ሌላውንም ደግሞ አሁን intentionally ይህንን ስለተረዳኸው ነው ሀሳቡን ገብቶሃል። በቃ company ቢኖረኝ እንትን ቢኖረኝ ብለህ አስበህ፣ ሌላውን በተቃራኒ ደግሞ ንገር። ለምሳሌ ሰው ስለመጥላት ወይም ደግሞ አንድን ሰው ተቀየምከው እንበል፣ አእምሮ ውስጥ ታሰላስላለህ ሰውየውን። ይህ ሰውዬማ አዝኜበታለሁ፣ እንደዚህ ነው፣ እንደዚህ አድርጎኛል፣ ጎድቶኛል፣ ምናምን ምናምን። ክፍፍል እየሰራ ነው ጭንቅላት በዛ ውስጥ ማለት ነው። Pattern ይሰራላል። ጎድተዋል፣ እንደዚህ። ከዛ ምላሽ ምን እንደሚሆን ያዘጋጅልሃል። አኩርፎ ሊልህ ይችላል። ከዛ በኋላስ ወይ አትጠጋው እዛ ሰውዬ ጋር፣ እንደ ፊት ንሳው፣ እሱ ጋር አትቅረብ፣ ይጎዳሃል ምናምን። ከዛን ሳታስበው ማለት ነው፣ አልጠጋ ብለህ ምናምን አይደለም፣ አእምሮህ ጭንቅላት ውስጥ ቀድሞ ስለጨረሰ
You find yourself እንደዛ ሆነ።
በቃ boundary ሰርተ የለም፣ ምን ሆኜ ነው ምናምን ብለህ ራስን ልትታገል ትችላለህ። አንዳንድ ጊዜ ሰዎች ለዛ ነው ብዙ ጊዜ አሁን እኛም ጥፋታችን ድርጊቱን ለመቀየር ነው የምንታገለው ሄደን ማለት ነው። በቃ boundary ሰርቼ እኮ ቆሜያለሁ፣ ግን like ፍቅርንም በለው ርህራሄንም ማሳየት የምትችለው ቀድመህ በጭንቅላት ውስጥ ነው። ለዛም ነው አይደለ ይሄ በአእምሯችሁ መታደስ ተለወጡ እንጂ የሚለው አይነት ሀሳብ። እዚህ ጭንቅላት ውስጥ ካለወጥከው፣ አእምሮ ላይ ሀሳብ ጋር ካልቀየርከው ድርጊት አይቀየር፣ ትግል ይሆንብሃል ማለት ነው። ሁለት ሰው ሆነ ማለት ነው። አንዱ አንተ ነህ፣ ሌላኛው ደግሞ
መሆን የምትፈልገው።
እንደዛ ስለሆነ ይሄ ብናስተውልም ባናስተውልም ያንን pattern ሰርቶ ነው አእምሮ ወደ ድርጊት የሚቀይረው። Maybe ፍጥነቱ ሊለያይ ይችላል። አሁን እኔ ያሰብኩት ሀሳብ ስለ company የዛሬ 50 ዓመትም ሊመጣ ይችላል ወይ የሆነ ምናምን ነገር እንዳልኩ commitment አለ፣ መስራት ያለብንም ሰርተህ ምናምን ሊመጣ ይችላል። ግን really አሁን ዛሬ ነው ወይ ነው ያሰብከው ጥያቄው፣ ከዛ በፊት ነው የነበረው ነው። ስለዚህ through process የሚመጣል። አንዳንድ ደግሞ በየዕለቱ የምናደርጋቸው ድርጊቶች ላይ ወዲያው ብው ሊሉ ይችላሉ፣ ሊገለጡም ይችላሉ። እና ከዛ አንጻር ነው ብዙ ጊዜ ሰዎች እንደዛ ሲገፉ የምናየው ማለት ነው።
I think ብዙ ሰው የሚያስተውሉ አይመስለኝም የሀሳብን power። ቅድም አሁን ስነግርህ ነበር ስለዚህ ፖድካስት። እና ይህን ፖድካስት ሳስብ in general ይህን ፖድካስት ብቻ ሳይሆን አሁን ከዚህ በኋላ ብዙ አይነት content ኦችን produce እናደርጋለን። ግን አሁን የደረስንበትን አቅም፣ የ production አቅም ስታየው ድንገት የመጣ ወይም ደግሞ የሆነ እንትን ይመስላል። ግን መጀመሪያ ምንም ሳይኖር በፊት ሀሳቡ ነበር የነበረው። እንደዚህ እንደዚህ ማድረግ እንችላለን፣ እንደዚህ ማድረግስ፣ እንዲህ ባረግስ ምናምን። እና throughout years፣ በተለይ past 2 years manifest እያደረገ እንደመጣ ነው እኔ የማስበው። Like ሀሳቡ በደንብ እየተዋቀረ mature እያደረገ ከዛ በኋላ action point ኦች እየወለደ ከዛ እነሳ action point ኦች አንድ በአንድ እየሆኑ ከዛ አሁን የደረሰበት ደረጃ ደርሷል ማለት ነው። እና ምናልባት አሁን ሰው ሲያይ okay wow እንደዚህ አይነት ካሜራ አለ፣ እንደዚህ አይነት እንትን አለ። ግን ወደኋላ መለስ ብዬ ማቀው እኔ ነኝ journey ውን። ሀሳቡ ነበር መጀመሪያ የነበረኝ። Even ምን አይነት ካሜራ ምን አይነት እንትን ራሱ እንደምፈልግ በጣም research አደረግ ነበረ ምናምን። እና እሱ እኔ በጣም አምናለሁ በሀሳብ power። እና እንደውም ትንሽ mention ብታደርገው ደስ የሚለኝ አንዱ አሁን ስለ በተለይ western countries ለሀሳብ የሚሰጡት ቦታ አለ። አሁን ትልልቅ company ዎች እነ ጉግል እነ አፕል የሚያስብ team አላቸው፣ እነ ዩኒቨርሲቲዎቹ ጭምር ማለት ነው። እና በታሪክ ውስጥም ስንመጣ ግሪኮች ሀሳብን Question ማድረግን በጣም ይሄ እንደ culture የተያዘበትም ዘመን ነበር። እና እሱ የወለደው ደግሞ ትልቅ ሪፎርም አለ በሰው ልጅ አኗኗር፣ ብዙ ፍልስፍናዎች፣ ብዙ እንትኖችን ወልዷል። እና እስቲ ያው እሱን በደንብ አጽንኦት ሰጥተህ ብታልፍ ደስ ይለኛል።
አዎ፣ እርግጥ እንዳልከው ነው። አሁን እኛ ስናድግ ቀድሞ እንዳነሳ ነው እያሰብኩ ነው ብዬ ካልኩኝ እየተጨነቅኩ እንደሆነ ነው የሚታሰበው፣ ወይ ደግሞ የሆነ ችግር ውስጥ ምናምን፣ አለበለዚያ ደግሞ ጉልበትም ያለው አይመስለንም። እርግጥ አሁን በፊት ካየ በቃ አታስብ፣ ነገ ምንድን ነው
እግዚአብሔር ያለው ይሆናል
ይጠቅስላል። እርግጥ እግዚአብሔር ያለው ነው የሚሆነው፣ ግን ደግሞ gift ም አድርጎ አእምሮን የሰጠህም እግዚአብሔር ነው። ያንን ነው ማሰብ ያለብን ብዬ ነው እኔ የማምነው personally። እና እንዳልከው ውጭ የተለመደ አይነት ነገር ነው። ሄደን ባናየው እንኳን አብዛኛው እንሰማለን አይነት ነገር። በሱ ብቻ ሳይሆን በለውጣቸውም ታውቃለህ። ጠቅላላ አሁን ያመጡት ይሄ positive የሆነ impact ን በለው ይሄ የ environment ኣቸው ለውጥ still ደግሞ እዚህም ሆኖ አሁን ወጣቱን ወዴት ነው የሚማርከው ነው፣ ገብቶሃል። እዛ ያለውን ነው ምናምን እና environment ኡ ሁሉ የተቀየረው በሀሳብ አይነት ነገር ነው። እዚህ እኛ ጋር አሁን ያለው like እንድናስብም አነበረታታም እንዳልኩ ደግሞ የተለየም ሀሳብ ካለህ class ውስጥ ገጥሞ ከሆነ አላቅም ወይ ስትማር ምናምን odd የሆነ ነገር የሚያደርግ አይነት ሰውዬ ካለ ወይ እንደ philosopher ነው የሚታየው፣ appreciate ም አይደረግም እና ወደ ማበድም የምትመጣ አይነት የሚመስለው አብዛኛው ሰው አለ። እና እንደዛ ሆነን ያደግነው ግን እኛ ያላሰብናቸው ሀሳቦች ማለቴ conscious ሆነን ወይም ደግሞ intentionally ትኩረት ሰጥተን ያላሰብናቸው ሀሳቦች ናቸው እየመሩ ነው ያሉት፣ ዛሬም lead እያደረጉ ነው ያለ ነው። ግን intentionally ወደ አእምሯችን ትኩረት አድርገን ነገሮችን ብናስባቸው፣ ስታንዳርድ ብንሰጣቸው፣ በአስተውሎት ውስጥ ብንንቀሳቀስ በእርግጠኛነት እኛን lead የሚያደርጉን እነዛ ይሆናሉ ነው። ዞሮ ዞሮ ትልልቅ company ዎችንም ብትጠይቃቸው በጣም value የሚያደርጉት ነገር ሀሳብ ነው። አንዳንድ ለምሳሌ startup ኦችን ይደግፋሉ። በጣም ገራሚ proposal ካለህ ምናምን ይሁን እኛ ሀገርም አለ እኮ፣ አሁን ባንኮች ሀሳብ ይዘህ ሄደህ የሆነ የሆነ ነገር አደርጋለሁ ስትል ይሄ በጣም ፈንድ አድርገው ገንዘቡን ወደ ስራ እንድትገባ ምናምን የሚያደርጉበት means አለ። ገብቶሃል? ይሄ ብዙም ባይሆን አይነት ነገር rare ም ቢሆን ማለት ነው። ግን ያንን አሁን appreciate እናደርጋለን ወይ ነው ወይም እየተደረግክ አድርገሃል ወይ ነው። እንዳልኩ ራሱ ቁጭ ብሎ ማያስብ ጓደኛ ጋር ቁጭ ብለህ አንተ እያሰብክ እብደት ነው ለሱ ያንተ ህይወት፣ በተቃራኒው ደግሞ የእሱ ህይወት ለአንተም እብደት ነው የሚሆነው። ገብቶሃል? እንዴት ነው የሚኖረው ምናምን ብለህ ነው የምታስበው። እና ስለዚህ አሁን ሀሳብን በራሱ የ appreciate ማድረግ ግዴታ ይኖርብናል ነው። እንደ ቁጭ ብለንም ማሰብ ሲባል ደግሞ ይሄ ሁሉንም አይደለም፣ የመምረጥ ጉዳይ ነው። አሁን በቃ ስለ ማሰብ እያወራን ያለ ነው። አእምሯችን ያስባል። ምንም ስለ የማይጠቅም የማይረባም ሀሳብ ሊያስብ ይችላል። ግን እንዴት እንምረጥ ነው። ገብቶሃል? የተራበ ሆድ ያገኘውን ምግብ ነው ለመጥገብ ነው የሚበላው። እና አእምሯችንን ልክ ሀሳብ እናስርበዋለን ብዙ ጊዜ፣ ገብቷል። የሚያስፈልገውን ነገር አንሰጠውም ሀሳቡን። ለምሳሌ ዛሬ አሁንም ወደ ምግብ ልመለስ ነው ተመልሼ።
አትበላም ግን ምግብ ላይ በጣም
እንደ እንትን ፕሮቲን በዚህ ያህል ልክ ያስፈልገናል፣ ካርቦሃይድሬት እንደዚህ ነው፣ የቀኑ አለ አይደለ? ስለዚህ properly ነው የምትመገበው ስትመገብም አይነት ነገር ማለት ነው። ከዛ በኋላ ግን ውጤቱም ደግሞ እንደዛው ነው። ገብቶሃል? በጣም ትክክለኛ አመጋገብ ካለ fit የሆነ በሽታ መከላከል የሚችል ምናምን ጥሩ ሰውነት ኖሮ even ሳትወፍርም ሳትከሳም እንደኔ ማለት ነው እንትን balance የሆነ ነገር ውስጥ ትገባለህ። ከዚህ በተቃራኒ ደግሞ ሲርብህ ስለ ምግቡ quality ተጨንቀህ ታውቃለህ ወይ? ካርቦሃይድሬት ነው ፕሮቲን ያለው ብለህ አስበህ ታውቃለህ? ከዛ ይልቅ ሆድን ለመሙላት ነው፣ ለመሸከም ማለት ነው። ዞሮ ዞሮ እንደዛ ነው የምንሆነው።
ጣዕም ባይኖረው እንኳን ያ
እና አሁን የኛ አእምሮ እንደዛ ነው እኔ የሚመስለኝ። ተርቧል፣ ገብቷል። ስለ ተራበ እኛ በትክክል ምግብን ስለማንሰጠው መርጠን ይሄ ፕሮቲኑንም ካርቦሃይድሬቱንም ምናምን እያስገባን ስለማንሰጠው ዝም ብሎ ነው አንስቶ ምን የሚለው የሚበላው ማለት ነው። ከዛ በውጤቱ ምን ይሆናል ነው፣ ገብቷል። የሰጠውን ነው ሸክም ነው የሚያበዛው። አሁን አንዳንድ ጊዜ ለዛ ነው ወይ በሽታ ሲመጣ ትጠቃለህ በትክክል አመጋገብ ጋር የተገናኘ ስህተት ካለ፣ ወይ ደግሞ የሆኑ የሆኑ ነገሮች ይኖራሉ ዞሮ ዞሮ ከዛኛው ጋር ተያይዞ ማለት ነው። አእምሯችንም ጋር ወይም ሀሳቦቻችንም ጋር እንደዛ ነው። ችግር ስንፈታ ላንገኝ እንችላለን።
ገብቶሃል? ወይ ደግሞ አዲስ ነገር ፈጥረን ከዛ በኋላ አካባቢያችንን ስንቀይር ላንገኝ እንችላለን ምናምን። ተርቦ የበላው ነገር ሲሆን ስትጋጭ ስትጣላ ታያለህ። ገብቶሃል? በእያንዳንዱ even ይሄ አሁን በሀሳብ ልዕልና ራሱ አለማመናችን ወይም ደግሞ ይሄ ተነጋግሮ አስቦ ችግሮችን ለመፍታት ባለመጣራችን እየሄድንበትን ያለውን ነገር ተመልከተው በእያንዳንዱ እንቅስቃሴ ማለት ነው። እንደ ሀገርም በለው እንደ አካባቢም በለው፣ አካባቢ በጣም ሰፊ ነው፣ ሀገርም ሰፊ ነው። እንደ ቤተሰብ፣ ከዛ ደግሞ በጣም አጥበውና እንደ ራስህ አንዳንዱን ነገር መርጠህ ብታስብ ምን ልታመጣ ትችላለህ? ልትለውጥስ ትችላለህ? በትክክልስ አእምሮ የሚፈልገውን ይሄ ሀሳብ እየሰጠኸው ነው ወይ? ማሰብ ያለበትን እየከለከልከው ነው? እርግጠኛ ሀገር ወደ Eastern ኦቹ አካባቢ ይመስለኛል አንዳንድ ሃይማኖቶች ልክ እንደ alarm አላቸው። በሆነ ደቂቃ ቅጽበት 5 ደቂቃ የሚሆን 3 ደቂቃ ላይ ጥር ስትል ይይዟታል እና የሚሰሩት ስራ ሌላ ነገር አይደለም። ምን እያሰብኩ ነው ብለው ነው የሚያስቡት በዛች ቅጽበት ማለት ነው። ትኩረት ለአእምሯቸው ይሰጣሉ። መጥፎም ከሆነ ራሳቸውን መልሰው ሌላ ሀሳብን እንዲቀይሩ ለማድረግ ይረዳቸዋል። አይ ጥሩ አይደለም ማለት ጥሩ ሀሳብም ከሆነ ይሄ appreciate የሚደረግ ነው ብሎ እንዲሄዱ ያደርጋቸዋል። እና like አሁን እየተነጋገርን ያለነው ራሱ ረቂቁ በሆነው ነገር ላይ ነው፣ ማለት ትንሽ በሆነው ነገር ላይ ነው። እና ስለዚህ ይሄ የሀሳብ እና ይሄ የሚያስብን ማህበረሰብ በራሱ መፍጠር በእርግጠኛነት ብዙ ችግሮቻችንም ይፈታሉ ብዬ አስባለሁ፣ እንደ ግልም እንደ ሀገርም። ከዛ ውጭ ደግሞ ትልልቅ ተጽዕኖችን መፍጠር እንችላለን ብዬ አስባለሁ። አንዳንዱ ከሀገሩ ወይም ደግሞ ከሆነች አንድ ቤት ሳይወጣ ነው still የሆነች ሀሳቡ ዓለምን እየናጠ የሚገኘው። እኛም ሀገር እንደዚሁ ማለት ነው። Social media ን ማየት ይችላል። አንዱም የሆነች ነገር ይናገራል ወይ የሆነችን ሀሳብ፣ ቀላል አረፍተ ነገር እኮ ልትሆን ትችላል፣ ግን ሀሳቧ በጣም powerful ነች። ገብቶሃል? ያንን ወይ የሚመጣውን ወይ ያለበትን environment እስከ መነቅነቅ፣ ሰዎችን ደግሞ በዛው እሱ በላከው ወይም ባነሳው አንድ ሀሳብ ላይ ሌላ ጭቅጭቅና ጥያቄ መፍጠር ማለት ነው። ስለዚህ ይሄ ለሀሳብ የምንሰጠው value እንድናመዛዝን ሁሉ ይረዳናል። መቀበል ያለብንን ተቀብለን ይሄ መቀበል የሌለብንን እንድንተው፣ የትኛው እንደሚጠቅመን እንደማይጠቅመን ለመለየት ማለት ነው። ግን እነዛን ሁሉ ነገር ማድረግ የምትችለው still አሁንም ይሄ ሀሳብና ማሰብ ላይ ትኩረት ስናደርግ ነው። ስለዚህ value ከፍ ያለ ነው ልልህ ነው።
Yeah, አንዳንድ ጊዜ ሳስብ ምን አስባለሁ፣ like በጣም አንዳንድ ሀሳብ ላይ ስንራቀቅ ወይም ደግሞ over ስንትን ስል፣ ግን እኮ በፊት ድሮ ሰዎች ሲኖሩ እንደዚህ አሁን እኔ እንደማስብ እኮ አያስቡም። Like ዝም ብሎ የኖሩበት ጊዜ አለ። Peaceful ሆነው በቃ ያገኙትን እየበሉ ምናምን። እና so like really ምንድን ነው የጠቀመኝ እንደዚህ ማሰብ? አሁን ለምሳሌ ከእንትንና ከእንትን ብለህ ረጅም ሰዓት እንትን በቃ መፈለሳሰፉ ምንድን ነው practical ህይወቴ ውስጥ add የሚያደርገው value ምናምን ብዬ አስባለሁ። እና በፊት ግን ሰዎች እንደዚህ በጣም ነበረ ወይ ራሱ ማሰብ? አሁን እኔ recently የሆነ ቪዲዮ ሳይ ነው በተለይ በግሪክ ውስጥ ሀሳብ ሀሳብ እሳቤም በጣም የሚበረታታበት ዘመን እንዳለ ያወቅኩት። ከዛ በፊት ግን ሀሳብ ነበረ ወይ? ሰዎች ዝም ብሎ አልነበረ ወይ ሲኖሩ የነበረው? እንደዛ መኖራቸውስ ምን ጎዳቸው? Yeah.
እንግዲህ አሁን የፍጥረት መጀመሪያ ላይ ልንሄድ ነው። ቅዱስ ቃሉን እንጠቀም። Like አዳምና ሔዋን በኤደን ገነት ነበሩ አይደለ? እባብ መጥቶ እጇን ሰጥቶ ሂጂ ይህንን በለስ ቅጠፊና ብዪ ብሎ አላበላትም። ግን መጥቶ ምንድን ነው ያለው? ምኗንስ ነው የቀየረው?
ሀሳቧን።
አንድ ንግግር ነው የተናገረው አይደለ? መጥቶ በቃ ከዛች አይደለ መልካምና ክፉን እንድትለይ ከሚያደርገው ፍሬ እንድትበላ ነው ያደረጋት። ጎትቶ ወይ ወስዶ በኃይል አስገድዶ አይደለም ወስዶ እንትን ያላት ማለት ነው። በላች፣ አይኗ ተከፈተ፣ እያንዳንዱ ነገሮች ሆኑ። ለውጦች መጀመሪያ የመጡት እዛ ጋር ነው። እንደውም environment ሁሉ ያችን የበለስ ፍሬ ከበላች በኋላ ምን አደረገ? ተቀያየረ ማለት ነው። ስለዚህ ሰዎቹ ይሄ ማሰብ ራሱ አልነበረም ወይ? ስለሚያስቡም ነው by the way እግዚአብሔር አታደርጉና አድርጉ ብሎ የሚነገራቸው እኮ አእምሮ ስለተሰጣቸው አይደል? አይ ይሄ አይጠቅመኝም የሚል አንድምታ የሚኖርበት opportunity ይኖራል አይደል? አልፈልግም። ማመዛዘን የሚችል ጭንቅላት ነበራት ማለት ነው። የተከሰሰችውም ይሄ ባለማድረጓ ነው አይደል?
እንደዚህ አታድርጊ ተብላለች፣ እሺ ብላ አድርጋ ነው። ስለዚህ like ለውጦች still እስካለንበት ድረስ የመጡበት ምክንያት ሀሳብ ስላለ ነው፣ ስለሚያስቡ ነው። ምናልባት እኛ በምናስብበት መንገድ ላያስቡ ይችላል። ከዛ ውጭ ደግሞ የ generation እሳቤም አለ ብዬ አስባለሁ። እኔ personally አሁን መልክ አለው የሆነ የሆነ አሁን ከ social media ጋር ነው፣ በጣም ከ social media ጋር ያለ ትስስር አለ። ከዛ ውጭ ደግሞ አሁን ደግሞ ከቅርብ ጊዜ በኋላ especially ከኮቪድ በኋላ ደግሞ ከየትኛውም social media በላይ ቲክቶክ familiar ነና በደንብ አድርገን ከሱ ጋር ያለውን ነገር አያይዘ እና እያንዳንዱን ነገር ልክ ስትመለከተው ይሄ ያለው generation ወይም ደግሞ ንክኪው በ age group ሁሉ ይለያያል። አይተህ ከሆነ ከሆነ እድሜ በኋላ ትልልቅ ሰዎች ጋር ስትኖር አሁን ወይም ደግሞ አብረህ ስታሳልፍ የሚሉ 60 ቤቶቹ ያሉ ሰዎች ስታያቸው ይላል በቃ በጣም ያነቡ ነበረ ምናምን አይነት ነገር ብሎ ሲነግሩ ትሰማለህ። ከዛስ እኛ ጋር ያለውን generation ደግሞ ተመልከተው። አሁን ባለው የቲክቶክ ብለን እንያዘው በተወሰነ ደረጃ። ከዛ ደግሞ ፌስቡክ ምናምን ከሆነ አመት በፊት ያው የሌለው ሁሉ እንደ ፋራ የሚቆጠርበት season የነበረበት ማለት ነው። በደንብ ተደርጎ የሆነ ግን እነዛ ነገሮች ሁሉ ይሄ አእምሮህን ቅርጽ እንድትይዝና የምታስበውን እንድትወስን ሁሉ ያደርጉሃል። ወይም ደግሞ ምን ማሰብም እንዳለብህ input ይሰጡሃል። ዞሮ ዞሮ የሆኑ የተለያዩ መረጃዎች በዛ በዚህም ስለሚያልፉ እነዛ ነገሮች even ህይወቱን አሁን የሚያወዳድረው ሰው ከምን ጋር ነው ነው። Social media ላይ በጣም influencer የምትላቸው ሰዎች ገራሚ መኪና ሲነዱ ወይ የሆነ ቤት ውስጥ ሲኖሩ ታያለህ። ከዛ በኋላ መተህ እዚህ ከ reality ው ጋር ትጣላለህ። አንተ አንድ ክፍል ቤት ውስጥ ምናምን ፍራሽ ላይ ተኝተህ ስታድር እንዴት እንደዚህ ይሆናል ብለህ ግጭት ይፈጠራል ማለት ነው። ዞሮ ዞሮ ምን ልልህ ነው፣ ይሄ አያስቡም ብሎ ለመደምደም ሰው አይደሉም እንደማለት ነው እኔ personally የሚመስለኝ። ግን እንደ generation ኑ የሚያስቡት ሀሳብም ይሁን የአስተሳሰባቸው ይሄ ይዘትም ስፋትም ይለያያል ብዬ ነው ማምነው። ምክንያቱም ኢትዮጵያ ውስጥ እንኳን እነ ፋሲለደስም በለው ላሊበላን ምንም ሀረር ግንብ ምናምን ይሄ በጣም ጊዜውን ቀድሞ አስበው እንደውም ነው ያንን ነገር የሰሩት አይደለ? እስቲ አሁን እንደ ጥሩነቱ በአንድ ድንጋይ ያንን የሚመስል ትልልቅ building ስራልኝ እንችላለን ወይ ነው። So እነሱ እዛ በዘመናቸው ያሰቡት ያደረጉት ለውጥ ዛሬ ላለችው ኢትዮጵያ መስርቷል። በጣም እንደውም ከ material ጋር ባናገናኘው እንኳን እኛ አሁን maybe ከአፍሪካኖች ጋር የመገናኘት እድል አለ፣ especially ይሄ colonized ከሆኑት ጋር ምናምን የእኛ confidence ምናምን ይለያል። አሁን ማንም ቢመጣ ምናምን የሆነ እንትን አይደለም፣ ይሄ fear ውስጥ የሚገባ ማህበረሰብ አይደለም ምናምን። ያኛው ግን ለምንድን ነው ብለህ ምናምን አንዳንዴ ስትጠይቅ ፈረንጆቹንም ስታወራቸው የሚነግሩ ያንን ነው፣ በቃ እናንተ unique people ኦች ናችሁ። ምክንያቱም ለምንድን ነው አልተገዛንም፣ የሆነ ነገር አልሆንም እና የራሱ impact አለው። ስለዚህ መገዛት ውስጥ torture የሚደረገው ሌላ ነገር ሀሳብህም ነበር ማለት ነው። አብሮ የሆነ የሆነ ነገር በደንብ አድርጎ እያንዳንዱን እንቅስቃሴን እንድትወስን ነው የሚያደርግህ ወይም ደግሞ እንድትቀየር dimension ኑ እንዲለወጥ ተደርጎ ማለት ነው።
ይሸፈናል።
ስለዚህ ይሄ አሁን የድሮዎቹ ልክ አሁን እኔ በማስብበት መንገድ ውድድሩም ላይኖር ይችላል። By the way አሁን ቁጭ ብለህ በስልክህ ዓለምን ነው እንጂ የምታየው ሰፈርን ብቻ አይደለም። Scope ኡን የጠበበ ነው የዛን አይተው ከሆነ። እና አንዳንዱ scope ለምሳሌ ከዚህ ተነስቼ የሆነ ቦታ ለመሄድ ሊሆን ይችላል እዚሁ አካባቢ ላይ ማለት ነው። አሁን ግን influence እንኳን ለማድረግ ስታስብ ወይም ደግሞ ዓለም ላይ ነው እንጂ ተጽዕኖ ለማድረግ የምታስበው ሰፈርህ ላይ ብቻ አይደለም ምናምን። እርግጥ through process የሚሆን ነገር ቢሆንም ማለት ነው።
አይ make sense። እንደውም ስለ አባባሎቻችን ማሰብ ጀመርኩ። ምክንያቱም አንዳንዴ ምን ሲሉ አሰቡት ምናምን ምለው አይነት አባባል አለ። በጣም philosophical የሆነ፣ በጣም deep የሆነ እና ታዝበው process አድርገው ያሉት በአጭር statement ማለት ነው። እና ያ ደግሞ ማሰብ ይጠይቃል። እና ያ መጽሐፍም ላይ ታነሷለህ፣ ሀሳባችን ካላሰብነው ወይም ደግሞ manage ካላደረግነው dangerous aspect አለው። ወይም ደግሞ ቃል በቃል ያስቀመጥክበት እንትን ትዝ አይለኝም፣ ግን ምንድነው ይጎዳናል ነው።
ቀላል የማይባል
ዋጋ ያስከፍለናል። አዎ። እና ስለሱ ትንሽ አውራ።
እንዳልነው ነው።
ሀሳቦች ከድርጊቶች ጋር ትስስር አላቸው፣ ከስሜቶቻችን ጋር፣ ከባህሪያችን ጋር ትስስር አለው። ልክ እንደ ምንጭነትም ስለሚያገለግሉ አይነት ነገር እና አንዱ በአንዱ ላይ depend እየሆነ የሚሄድ ነገርም ስለሆነ ነው እንደዛ የሚሆኑት። እንዳልከው ቀላል የማይባል ዋጋ ነው። Still ደግሞ አስከፍሎናል እኮ። ማለት የሁላችንንም ቤት ቁጭ ብለን ብንመለከተው የህይወታችንን አንዳንድ ነገሮች የተፈጠሩት ራሱ ነገሮችን አመዛዝነን ባለማሰባችን ነው። ገብቷል። ለምሳሌ ውሳኔዎችህን ተመልከት፣ ምርጫዎችህን ተመልከት። በምርጫ እስከዛሬ ተቆጭተህ አታውቅም? አንዳንድ በወሰድካቸው ነገሮች እንደዚህ ባላደረግኩ ምናምን ምናምን፣ ስህተት መስራቱ እንደሆነ እንዳለ ሆኖና መማሩ እንዳለ ሆኖ ግን አንዳንዱን ነገር ረጋ ብለህ ብታስበው፣ ቁጭ ብለህ ብታወዳድረው ኖሮ ከዛ የተሻለ ውሳኔን አትወስንም ወይ? ወይም ደግሞ ዛሬ ከነበረው ትንሱ በላይ መሆንን አትችልም ነበር ወይ ነው። In case እንደ እንትን እርግጥ አሁን እኔ personally የመጽሐፉም አላማ የነበረው እኔ የራሴ ጥያቄ ነው። ረጅም ሰዓት አስብ ነበረ ቁጭ ብዬ፣ ግን የማስበውን ነገር control አላደርገውም ነበር። ያኛው ነገር እንደፈለግኩ ነው የሚማን ነው ማለት ነው። በዚህም ይወጣል፣ በዛም ይወርዳል። ብቻ finally ግን ስራ እየሰራህ ነበር ወይ ብትለኝ፣ ወይም ደግሞ የሆነ ድርጊት ላይ ምናምን እያደረግክ ነበር ወይ ምናምን ብትል አልነበረም። አልነበረም in a sense ወደ ጠቃሚ ነገር አልቀየርኩትም የማስበውን ሀሳብ በዛ ወቅት 10ኛ ክፍል 9ኛ ክፍል አካባቢ ሆኜ ማለት ነው። እና አንዳንዴ እንደውም ይሄ ቂሞች ምናምን አይነት ነገር የለም ከሰዎች ጋር especially በተያያዘ አይነት ነገር ምን ግን እየፈጠረብኝ መጣ። ይሄ አሁን boundary ን እንዳበጅ ምናምን የለም አንዳንዴ social life ላይ ራሱ impact እያመጣ ማለት ነው። ያንን ሀሳብ ተረድቼው አውቄው አይደለም እያሰብኩት የነበር ወይም ደግሞ ትኩረት ሰጥቼው አይደለም ያንን ነገር። እና ይሄን ማለት consequence ይዞብኝ ይመጣልም የሚል እንትን አልነበረኝም። ነገር ግን ልክ እሱን ተከትሎ ምን እየመጣ መጣ፣ ራሴ ከሆኑ ነገሮች እየተገለልኩ፣ ከዛስ ብቻህን በሆነ ዓለም ውስጥ ነው የምትንቀሳቀሰው። Social life ን ይጎዳዋል ዞሮ ዞሮ በዛም በዚህም እያለ ማለት ነው። What if ግን እኔ ያንን balance ለማድረግ ባስብስ ነው፣ ወይም ደግሞ አግባብነት ያለውን ሀሳብ አስቤ የማያስፈልገኝን የማያነጸኝን ነገር የመለየትን እውቀት ቢኖረኝ ኖሮ በዛ ሰዓት ነው። እዚህ ከዛ በተሻለ የሆነ ከቀኑ ወይም በለው ከሆኑ ነገርም በተሻለ ለዚችም ዓለም በለው ለራሴም የተሻለን ነገር ፍለጋ መንቀሳቀስ የምችልበት አቅም አልነበረኝም ወይ ነው። ከዛ በኋላ ያለው ለውጥ እንዴት ይመጣል ነው እያንዳንዱ progress ላይ ማለት ነው። እና ዋጋዎቹ እኛም evaluate ስለማናደርጋቸው አንዳንድ ጊዜ የሚያመጡብንን ተጽዕኖ ቁጭ ብለን እስቲ ያሰብኩት ሀሳብ ምን ተጽዕኖ አመጣብኝ ብለህ ጠይቀህ ታውቃለህ? አንዳንዱ ለግጭቶቻችን ራሱ አንዳንድ ጊዜ ከሰዎች ጋር ጥል ውስጥ ስንገባ እነሱ ያሰቡት ሀሳብ እኛ በእነሱ አእምሮ አስበን ሁሉ ልንጣላ እንችላለን። ማለትም እንዲህ ነው ያሉት ብሎን ይሄ መረዳታቸውን ቀይረን ማለት ነው። ከዛ ጸብ ሄዱና መጨረሻ ላይ ቁጭ ብለህ ስታወራ ምናምን ሰላም እኮ ነው። እሱ ያሰበው ሌላ ታሪክ ነው፣ አንተም እንትን እያልክ ያለው ሌላ ነው። እና ያንን ነገር ይሄ balance እንድታደርግ ሁሉ በጣም ይጠቅማል። ሁለቴ ማሰብ መቻል በራሱ እና ይሄ ቆመህ ነገሮችን መረዳት መቻል፣ ከዛ በኋላ ሆን ብለህ ደግሞ አንዳንድ ችግሮችን መፍታት የምችላቸውን especially ቁጭ ብለህ ብትፈታስ፣ ረጋ ብለህ ምንድን ነው ብለህ ወረቀትና እስክሪፕቶ ይዘን ምንድን ነው ብለን ጠይቀን ይሄ ለታሰበው ሀሳብ ምላሽ እየሰጠን የምንሄድ ቢሆን ምን አይነት change ኦች ይኖሩ ነበር? ወደ ራሳችን አእምሮ ትኩረት ብናደርግና አእምሯችን የናጠንን ያህል እየተናጥንለት ነው። ገብቶሃል አይደል? ወደ ፈለገው ሲመራን እንሄድለታለን፣ ግን እውነት እኛ ወደ ፈለግነው መምራት አንችልም ወይ ነው። ገብቶሃል? አንዳንድ ጊዜ ይሄ እኛ በራሳችን ፈልገ ነው ማለት ነው። የሆነ especially የምትፈልገውን ነገር ለማድረግ ስትጥር የምታስበው ያንን እንዴት አከናውናለሁ ብለህ ነው አይተህ ከሆነ። ከዛ በኋላ ያቺን እስክትፈጽም በቃ ሀሳብ ምናምን እያንዳንዱ እንቅስቃሴ እንዴት ከዛ አድርጌ አስቤ እወጣለሁ ወይም ያቺን ነገር ፈጽማለሁ ብለህ ነው የምትጣጣረው ማለት ነው። ግን ልክ ያቺን ከተከወነች በኋላ ደግሞ normally ትረሳውና ህይወትን ወደፊት ትቀጥላለህ ማለት ነው። መጀመሪያ ቀድመህ በሄድክበት መንገድ አድርገህ ነው የምትሄደው ወይም የምትጓዘው አይነት ነገር። እና ሁልጊዜም ይሄ አሁን አንድን ነገር ፈልገን በለው በጣም ባጭሩ እንደውም ፈተና ላይ ራስን ይኸው ትኩረትን ሙሉ ትምህርት ቤት ሰጥተህ አጥንተህ ምናምን ነው ፈተናው እስኪያልፍ አይነት ነገር ማለት ነው። የዛሬ ዓመት ፈተና አለ ተብሎ ዛሬ እንደዛኛው ጊዜ ትዘጋጃለህ ወይ ነው አስብ ቁጭ ብለህ እያንዳንዱን ነገር እና intentionally መስራትና ማድረግ ያለብን በቃ በእያንዳንዱ እንቅስቃሴያችን ውስጥ እንደዚያ የማድረግ እንዳልኩ አሁንም ደጋግሜ የምለው ቀላል የሚባል ዲሲፕሊን አይደለም። አንዳንዴ መሸከም ሁሉ ሊቀል ይችላል ወይ የጉልበት ስራ መስራት ሊችል ምክንያቱም አንዴ ነው አንስተህ የሆነ ቦታ ልትሄድ የምችለው።
አይ ነው።
አእምሮህ ጋር ግን እንደዛ አይደለም። በዛ ላይ ብዙ data አለው ውስጡ፣ በጣም የሰበሰበው መረጃ አለ። ትላንት በትዝታ ይመለስብሃል። ከዛ ነገ ደግሞ በተስፋ ሄዶ ወደፊት ምን እንደዛ ያደርጋል።
I know.
ከዛ ዛሬ ደግሞ በሁለቱ መሀል ጉተታን ያደርግብሃል እያንዳንዱ እንቅስቃሴ ላይ። እና ቁጭ ብለህ ያንን ነገር አሸንፈህ ራሱ ለማሰብ መቻል በጣም ትልቅ የሆነ ዲሲፕሊንን የሚፈልግ ነገር ነው። እነዛ ነው።
ይህን episode ከወደዳችሁት በእርግጠኝነት ቀጣይ የምንሰራቸውን episode ኦችና ፕሮግራሞች ትወዳችኋላችሁ። ስለዚህ subscribe በማድረግ አዳዲስ episode ስንለቅ notification እንዲደርሳችሁ ማድረግ ትችላላችሁ። ለምትወዷቸው ሰዎች share ማድረግ እንዳትረሱ፣ like ማድረግ፣ comment ማድረግ እንዳትረሱ። አዳዲስ ጥያቄ ይህ እዚህ episode ላይ ይሰራ የምትሉትም ሀሳብ ካለ comment section ላይ ያሳውቁን። ወደ episode እንመለስ።
Yeah, እንዴት የሚለውን እንግዲህ በጣም አጓጊ ጥያቄ ነው ለእኔ። አሁን እንዴት የሚለው step by step ይህን ማድረግ መቻል፣ ይህን ዲሲፕሊን እንዴት build ማድረግ ይቻላል የሚለው ግን አሁን እንዳልከው like ለዛም ይመስለኛል አሁን አንዳንድ ጥናቶች እንደሚያሳዩት 80-90% ተደጋጋሚና negative thoughts ናቸው አእምሮችን ውስጥ ያሉት። እና ያ ማለት negative thought obviously የሚጎዳን ነው። ተደጋጋሚ ማለት ለአዲስ ሀሳብ ለአዲስ thought ክፍት እየሆንን አይደለም ማለት ነው። So የግዴታ ያንን playlist መቀየር፣ build ወደሚያደርገን ትክክል ወደሆነ playlist መቀየር ያስፈልጋል። እና very interesting, I think ሰው ሀሳብን ቀለል አድርገው ወይም ደግሞ እንዳልከው no no እኔ ማሰብ አልፈልግም እያሉ ግን ሀሳቡ ራሱ ልክ እንደ ውሃ መንገድ እየቀደደ ራሱ እንደሚሄድ ወደ ተቀደደለት እንደሚሄድ ውሃ ሀሳባቸው እየሄደ ያሉ ሰዎችን challenge የሚያደርግ ሀሳብ ይመስለኛል። So ዋጋ ያስከፍላል። Try to ያንን intentionally discipline ለማምጣት መሞከር ይሻላል እንጂ no no ማሰብ አልፈልግም እያለን ግን ምናስብ ከዛ negative repetitive የሚጎዳንን። እና yeah, so የሆነ ጊዜ I think ልጅ እያለሁ በጣም ሳይሆን የሆነ በመሀል ነገር ይሄ teenage ሆኜ ምናምን በጣም ይሄ wishful thinking ወይም ደግሞ ይሄ ቅድም ያልነው የምኞት ሀሳቦች በተለይ ከማያቸው celebrity ዎች እነሱ lifestyle እየተነሳው በቃ እንደዚህ ፈረስ ኖሮኝ፣ ትልቅ መሬት ሳር በቃ የሚያምር green የሆነ እንትን ኖሮኝ፣ በቃ እንደዚህ ያላ እንደዚህ አይነት season ኦችን ሳስብ ቅድም ያልከው ይሄ ወደፊት የሚጎትት የሚለው ሀሳብ እሱ ትዝ አለኝ እሱን ስትል። ሌላ ደግሞ like ወደ ኋላ ደግሞ ተመልሰ እንደዚህ ባረግ እንደዚህ ቢሆን ነው ምናምን የሚለው ሁለቱ መሀል ያለው ጉተታና ያን balance ለማምጣት መቻል I think እድለኝነት ይመስለኛል። ያን ማድረግ የቻለ ሰው እና ዛሬ ላይ እና የሚፈልገውን ነገር እያሰበ የሚኖር ሰው I think it's በጣም ትልቅ ትልቅ እድል ይመስለኛል።
Like እንዳልከው ነው። ትዝታና ተስፋ በጣም ከባድ ነገሮች ናቸው። መሀል ላይ እድል ትመጣለች ዛሬ ማለት ነው። እና like እርግጥ ሁለቱም ባይኖሩ እንትን ነው ለመኖርም ፍላጎት አይኖረንም ብዬ አስባለሁ።
Fully መጥፎ ነገሮችም አይደሉም።
አይደሉም እንጂ ሊሆኑም አይችሉም። ደግሞ ሚዛኑን መስራት ነው። በዚህኛውም በኩል አለመለጠጥ ነው፣ በዛኛው ምንም ነገር እኮ like balance ስታደርገው ነው just አዎ ልክም የሚሆነው።
Beauty.
ትክክል የሆነ ነገር እንኳን የሆነ በጣም ካንጋደድከው ሚዛኑን ያጣና ይበላሻል። ገብቶሃል አይደለ? ስለዚህ ይሄ በእነዚህ especially ከጊዜ ዑደት ጋር አሁን ትላንት በብዛት አሁን ከጥሩ ትዝታዎቻችን ጋር እንኳን አንመለስም አብዛኛውን ጊዜ አይተህ ከሆነ፣ especially በእኛ አሁን በእድሜ ክልልም maybe ይሆናል አላውቅም፣ ወይ personally ም ሊሆን ይችላል፣ ጸጸቶች ይመጣሉ። ጸጸት in a sense ስህተቶቻችንን ወይ የሰራናቸው እንዲህ እንዲህ ነገር ምናምንና lesson ኦቻችንን ሁሉ ማንሳት እንችላለን። እነሱን ለጥሩ energy መጠቀም ገብቶሃል። በቃ ትላንት እንደዚህ ተምሬበት ነበረ እና ከዛ ይልቅ የሚቀልን ምንድን ነው? እርግጥ negative ነገርም ስለሆነ ቀድሞ የሚመጣል ትላንት እንዲህ ተሳስቼ ነበር ለራስህ ስትነግረው ያ ነው የሚመጣል። እና ነገንም ደግሞ በተስፋ ልክ የምታየው ምንድን ነው? ብሩህ ይሆናል ነው። አሁን ደግሞ የዚህኛው ተቃራኒ ይሆናል። ገብቶሃል አይደለ? እንደዚህ ሆነ፣ እንደዚህ ሆነ እና ልክ ዛሬ ላይ ደግሞ ሁለቱን እየጎተትክ የምትኖር ከሆነ ዛሬህን ወይም እድልህን እንድታጣ ያደርጋል። ማለትም መኖርን like stuck ታደርጓለህ ማለት ነው። በትዝታ እየተመለስክ like ወይኔ ባልሰራው እያልክ ትመለሳለህ። በተስፋ ደግሞ በጣም ሚዛኑን አሳጥተው ከሄድክ በቃ አሁን የምትኖረውን ትተህ እዛ ምናብ ላይ ብቻ ማለት ነው። ምኞት በራሱ መጥፎ አይደለም። Like በእርግጠኛነት ደግሞ still ም wish እናደርጋለን፣ ወደፊትም የሚሆን ነገር ነው። ያደረግነውንም ሁሉ እስከ ማግኘት ድረስ ልንሄድበት የምንችልባቸው እንትኖች አሉ። Like አቅምን ስለሚሰጡን እነዚህ አይነት ነገሮች ማለት ነው። ግን ሚዛኑን መስራት ነው። በዛም አሁን በዚህ መካከል ላይ አእምሮ ሲናጥ like የሚጠቅምህን በመለየት እና ማድረግ የሚገባህን ዛሬ ላይ እያደረጉ መኖር መቻል ነው። በቃ ትላንት ጋም የተማርከውን lesson ትወስዳለህ፣ ወይም ደግሞ ጥሩ appreciation ካለ ለነገ energy እንዲሆንህ ትጠቀምበታለህ። ነገ ደግሞ በተስፋ ከትላንቱም በተሻለ ዛሬ ደግሞ ነገን በትክክል እያዘጋጀው መኖር መቻል ማለት ነው። አእምሮም ውስጥ በለው በድርጊትም እየገለጥከው ያንን እንቅስቃሴ እንዳልከው ግን አሁንም like በቃ እድለኝነትም ነው አንዳንድ ጊዜ።
Ideal stage ነው ይሄ ሁለቱ balance።
አዎ፣ በጣም እንደ እንትን ይላል። አንዱ ማጋደሉ የማይቀር ይሆናል።
አይቀር።
ግን አንዳንዶቹ ያው አንዳንዱ በጣም ተስፈኛ ነው፣ አንዳንዱ ደግሞ ትላንት ላይ በትዝታ ነው። እድሜ ላይም depend ይሆናል መሰለኝ እና ልክ እየገፋ ሲሄድ ስለ ትላንት ነው የምታወራው። Like አቅምን እያጣ ስለምትሄድ ጉልበትም እየደከመ ምናምን ይሄዳል አይደለ? እኔ እንደውም መጽሐፍ ቅዱስ ላይ እንደሚገርመኝ ቃል ጳውሎስን ከአሮጊቶች ተረት ነው የሚለው አይነት ነገር እና like ተረቶች ምናምን ስለ ትላንት ነው አብዛኛውን ጊዜ በትዝታ ስለምትመለስ እና ታሪክ ስለሆነ ማለት ነው። እና ለምንድን ነው ከወጣቶች ተረት ምናምን ያላለው ብዬ ሁሉ አስባለሁ አይነት ነገር። እና just እነዛን ነገሮች ግን እንዳልከው balance ለማድረግ መጣር መልፋቱ ምናምን የግድ ነው። እንደ እንትንና አንዳንዴ እንደዛ መልፋት ምናምን ስትል በቃ ራስን እንትን ውስጥ ከተ አይነት ነገር እንዳይመስልም መጠንቀቅ አለብህ። ቆልፈ ራስ ላይ የሆነች box ውስጥ ከዛ box ውጭ ላለመንቀሳቀስ እንደመጣር ሳይሆን በጣም flexible ም እየሆንክ ገብቶሃል፣ ግን ማድረግ ያለብን እያደረግክ መንቀሳቀስ መቻል ማለት ነው።
የሀሳብ አይነት አለ እንዴ? አሁን እንግዲህ ቅድም ስታነሳ እያሰብክ የነበረው አንደኛው ሀሳብ እንደዚህ እንደዚህ ባደርግስ ወይም ደግሞ ነገሮች የሆነ ገጣጥመህ እንደዚህ ለካ ማድረግ ይቻላል፣ ይሄ ለካ አለ ብለህ realize የምታደርገው አይነት ሀሳብ አለ፣ በተግባር በአንተ ህይወት ውስጥ ልተገብረው የምትችል። አንዳንድ ሀሳብ ደግሞ ጭራሽ ከአንተ ጋር ማይገናኝ ግን ዝም ብለህ ደስ የሚልህ ስለዛ ነገር process ማድረግ የሚያስደስትህ። አሁን እነዛኞቹ ሀሳቦች በቀጥታ አንተን day to day life ን affect ያደርጋሉ። ህይወትህ ይሻሻላል። Next year የሆነ ነገር manifest አድርጎ ታገኘዋለህ። አሁን አንዳንድ ሀሳቦች ግን በቀጥታ ከአንተ ጋር የተገናኙ አይደሉ። የማንንም problem በቀጥታ አትፈታም፣ ግን just enjoy like processing that idea። እና እንደዚህ አይነት ነገር አለ ወይ just?
Like አሁን ችግር አልፈታህም፣ ግን አንተ ተፈታሃል እዛ መሀል ላይ ማለት።
ተፈታል።
አዎ፣ ይሄ emotional like ሰው ከዚህ ምድር ላይ በጣም ከሚግባባበት ወይም ደግሞ connect ከሚያደርግበት አንዱ ነገር ስሜቱ ነው። ስሜት ባይኖር imagine መውደድ፣ መጥላት፣ የሆነ የሆነ ነገር ምናምን። እርግጥ ልክ ስሜት ስትልም አሁንም negative ነገር ነው በብዛት ስሜት ያቱ ምናምን ተብሎ እንትን ስለሆነ የሚመጣል አይነት ነገር ነው። ግን like what if ደስታ ባይኖር፣ ማዘን ባይኖር፣ ከዛን መከፋት፣ እንዲህ እንዲህ እነዚህ ኢሞሽኖች ባይኖሩ እንዴት ነው ከዚህ ምድር ጋር connect የምታደርገው እና ልትግባባ የምትችለው አይነት ነገር ነው። አንዳንድ ሀሳቦች እንደዛ ናቸው። በቃ አንዳንዱ እውነት ለመናገር የምናስባቸው ሀሳቦች ይሄ relief የሚሰጡ ናቸው ለእኛ። እያንዳንዱ ነገር እንዳልከው ይሄ creative thinking ወይ ሆነው ወይ ደግሞ የሆነን ነገር ችግርን solve ለማድረግ ላይመጡ ይችሉ ይሆናል። ግን እኛን ደግሞ ከዚህ ምድር ጋር ሊያግባቡን፣ ሊያጣብቁን፣ ከዛ ውጭ ደግሞ energy ም ሊሆኑ ይችላሉ አንዳንዴ ለመሄድ ገብቶሃል። እንደዛውም ደግሞ በተቃራኒው እንድትቆምም ምክንያት ሊሆኑ ይችላሉ አንዳንድ ሀሳቦች። ለምሳሌ ይሄ በጣም የሀዘን ጋር የሚወስዱ ሀሳቦችን እያሰብክ ስትመጣ ምናምን አይነት ነገር especially ከትዝታ ጋር ተገናኝቶ ያስርሃል እንዳትንቀሳቀስ ወደዛኛው ማለት ነው። እና like እንዳልከው ተጽዕኗቸው ህዝቡ ላይ አይደለም፣ አንተን ነው። ገብቶሃል? ልክ ሌላው የሚቀጥለው ጋር ደግሞ አንተ ወደ ተሻለ እርምጃ ስትራመድ ነው አደለ? አሁን እንዳልከው መፍትሄ ወይ ለተፈጠረው ችግር solution ልሰጥ የምትችለው አንተ ስለሆን so አንዳንዱ ይሄ መፍትሄ ሰጪውን አካል ነው የሚያንቀሳቅሰው ወይም ደግሞ ችግር የሚፈታውን ሰውዬ ነው እያራመደ የሚሄደው የሚገኘውም ማለት ነው። ከዛ ውጭ ግን ምንድን ነው የሚፈጠረው ማለት ነው? ይሄ ችግሮቹን የሚፈታ ሀሳቦች ምናምን ሊኖሩ ይችላሉ። እርግጥ እንደዚህ አይነቶቹ እንዲህ ነው ምናምን ብለን ባንላቸውም ግን like ሊቃውንትም የሚያነሱት ሁለት አይነት ሀሳቦችን የአዎንታዊና አሉታዊ፣ negative እና positive የሚባሉትን thought ኦች ያነሳሉ። Negative maybe ለእኛ ይሄ እንዴት ነው በዚህ የተካንን ነው መሰለኝ። እንደውም እኛ ነቅዘን ይሄ የማይሆነውን part መመልከት ከነገርየው አይነት ነገር ማለት ነው። እና እንደምጠፋም ቢሆን የሆኑ የሆኑ ነገሮች ነው። Positive ነገሮች ደግሞ የዛን መልካም side ኦቹን ተመልክቶ፣ መልካም ሲባል ደግሞ አሁን ይሄ ምክንያታዊ አለመሆንም ማለት አይደለም positive thought ሲባል። ነገር ግን like what if ይሄ ነገርየው ቢበላሽ እንኳን solution ከዛ ውስጥ መፍጠር መቻል ነው። ገብቶሃል? እንዴት ፈተዋለሁ የሚልን አይነት ይሄ አመለካከትን የመያዝ ጉልበት ነው። እና እነዚህ ሁለት ሀሳቦች መካከል ነው እኛ ከሁለት አንዱ ውስጥ ነን። በቃ ወደድክም ጠላም ማለት ወይ negative ነው የምናስበው ወይ positive ነው ልናስብ የምንችለው። እንዳልከው ደግሞ ቀድመህ እንዳነሳኸው እነዛን የሀሳብ ሽርሽሮች ወይ ራሳችን እናደርግና ራሳችን እንጓዛለን እስከ ወደፊት። አንዳንዴ ደግሞ ቁጭ ብለን ለሰዎች የሚያስፈልገውን መፍትሄ እንሰጣለን ማለት ነው። አንዳንድ ጊዜ የእኛን ተጽዕኖ የምንለካው ራሳችን ላይ ባመጣነው ተጽዕኖ ሳይሆን ሰዎች ላይ ባመጣነው ተጽዕኖ ስለሆነ ነው እንጂ what if አሁን አንዳንድ ሀሳቦችን ራሱ ወይም ደግሞ ያሰብካቸው የሆኑ ነገሮችን ባታስብ ትንሱ ዛሬ የለም። ይሄኛው የተሰራው ትንሱ ከዛ ውስጥ ስለሆነ ስለሚመነጭ እና ተጽዕኖ ሰፋ ያለ
That's very true. ያወራም እያሰብኩ የነበረው አንዳንዴ በዛ ሰሞን ላይ ላታውቀው ትችላለህ ጥቅሙን፣ ግን ተደምሮ የሚሰጥህ የሆነ benefit አለ ለራስህ ራሱ ማለት ነው። ግን ያው በተረፈ ደግሞ ሌሎችንም የመጥቀም ስለሆነ life ኣችን። ስለ ሴቶችና በጾታ መካከል ስላለው እንትን እያሰብኩ ነበር። አሁን አንዳንድ ብቻ ሳይሆን ብዙም ሰው ሲያወራ የምሰማው ሴቶች በጣም ሀሳባቸው በጣም complicated የሆነ እና የሆነ በ wire እንትን የሚመሰል ነው።
Breakdown አድርገው።
የወንዶች ደግሞ በ box ይመሰላል። ሁሉም ሀሳብ የራሱ የሆነ እንትን አለው። So ሴቶች ጋር ስትመጣ ሀሳቦችን like ሁሉም ሀሳብ የተገናኘ የሆነ እንትን አለው። ከዛ መወሳሰብን ይችላለው። ወንዶች ጋር ስትመጣ more of clear ነው እና even empty box ም የሚባል አለው፣ አለማሰብም ይችላሉ የሚባልም እንትን ሰምቻለሁ። እና yeah, what do you think?
አዎ እንግዲህ
ባለቤት እያየች እንደሆነ እያሰብኩ ነው።
ተፈጥሯችን በራሱ ነው ያው ገብቷል። የእግዚአብሔር የሰራበት መንገድ ያ ነው። እና እርግጥ አብዛኛው እንደዛ ነው የሚመስለኝ። ወንዶች ጋር ስትመጣ የሆነ በብዛት box ኡን ነው እንዳልከው አይነት ነገር እና ውስብስብ አይደለም የኛ የምናስባቸው ሀሳቦች። ግን አለ አንዳንድ ሰው በጣም breakdown አድርጎ የሚያስብ ምናምን አይነት ነገር። እና ባጭሩ ስለ ቤት ስታስብ ቤት ነው ለአንተ። ከዛ ምን አይነት ቤት ይሆናል ለሴቶች ሲሆን ገብቶሃል። Even አሁን አንድ ሰው እንደውም ሲያወራ ስድብ እንኳን ስትሳደብ ለወንድና ለሴት እኩል አይደለም አለ። እና ለምሳሌ ድመት or ውሻ ብለህ እንትን ብትል like ውሻ ለአንተ ለወንድ ልጅ ሲሆን ውሻ ነው በቃ። ለሴት ግን ምን እንስሳው መገለጫው። ከዛ ደግሞ ውሻ እኮ ሰዎች እንደፈለጉ የሚያደርጉት የሆነ የሆኑ ብቻ እንትኖች አሉ፣ ቀጥሎ የሚመጣ ነገሮች አሉ።
Interpret ይደረጋል።
እና ከዛ ውጭ ሁለት ሀሳብም የማሰብ አቅም አላቸው ይላል። ማለት የሆነን ድርጊት እየሰሩ ትኩረታቸው አዎ ከኔ ጋር እያወራ ምናምን፣ እነሱ ግን ሌላ ሀሳብም እያሰቡ ሊሆን ይችላል።
Multitask.
እና እዚህ ጋርም active ናቸው፣ እዛ ጋም እንደ እንትን ናቸው። ዞሮ ዞሮ ግን ወንድም አያስብም ለማለት አትችልም። በዚህ ውስጥ ማስተዋል ያለብን ነገር ማለት ነው። የማሰቡ value ደግሞ የምታየው ዓለም ላይ ተጽዕኖ ያደረጉ ሰዎችን በመመልከት ነው። ወንዶቹ ቁጥራቸው አነስ ያለ መሆን ነበረበት ብዬ ነው ማስበው።
ባያስቡ
አሁን ባያስቡ ኖሮ አንስታይንንም ጥራው ብቻ ሳይንቲስቶቹን ወይም ደግሞ እዚህ ቴክኖሎጂ ላይ influence ያደረጉ ሰዎችን ይሄ ሀሳብ ማሰብ በቻላቸው ነው እነዛ ከፍ ያለ ወይም ደግሞ ቁጥራቸውም እንዲበዛ ያደረገው ማለት ነው። እና ግን ከምን አንጻር ነው ያኛውን የሚመለከቱት? ይሄ እኔ ማምነው በዛ ነው። በጣም nature ኣችን ይለያያል ነው።
Nature ኣችን ይለያያል።
ተፈጥሯችን እኛ ይሄ ከ final ኡ ወደ በጣም ወደ ትንንሽ ነገር ልንመጣ እንችላለን። እነሱ ደግሞ በጣም የሆነ ነገር ከሰሙ ከትንንሹ ወደ ትልልቁ ማለት ነው። ገብቶሃል? Like ልክ እንዳልኩ ነው። ሳሎን ቤት ለአንተ ሳሎን ቤት ነው፣ ሶፋ ያለው እንትን ጋ የተቀመጠ ምናምን ልትመጣ ትችላለህ። ዞሮ ዞሮ ግን ቤቱ መጣ ማለት ነው ተመልሶ ምናምን። እና እኛ ደግሞ ቤት ገብተን ከዛን ሶፋ ከዛን የሆነ ነገር እየወረድን ማለት ነው። እና እንትኑ ለእኔ ተቃራኒ ነው የሚሆነው። እነሱ ማለት በጣም ከ breakdown ኡ ወደ ዋናው ይመጣሉ። እኛ ደግሞ ከዋናው ወደ breakdown ኡ ነው የምንሄደው ብዬ አስባለሁ። ሁለቱ ማለት ያለው የእኛ difference እንደዛ ነው የሚመስለኝ።
አሁን እኔ ግን አንዳንዴ ሳስብ፣ አሁን ላይ አስብ፣ በተለይ ማታ ማታ ነው ማስበው። ቤት ብቻዬን ነኝ፣ ቁጭ ብዬ dark ነገር አድርጌ light ምናምን አስባለሁ፣ እጽፋለሁ ምናምን፣ ጆርናል ማድረጋለሁ። ግን ካገባው በኋላ እንዴት ይሆን የሚሆነው ልጅ ከወለድኩ በኋላ ብዬ አስባለሁ። እና ምናልባት አንተ አግብተሃል፣ ልጅ ወልደሃል፣ እና like before and after ያየኸው difference ምንድን ነው? አብዛኛው የቤት ጉዳይስ ሀሳብህን አይቆጣጠሩም?
ይሄ እንደ እንትን ነው፣ like it depends። አንተ እንዳልከው አሁን ጸጥታ ቦታ ምናምን ሊመች ይችላል። ጨለማ እንዳልከው ምን እንደሚሰራ ሊመች ይችላል። ግን ለእኔ ደግሞ አሁን በጣም enjoy ማደርጋቸው ነገሮች አሉ። አሁን ታክሲ ውስጥ አሁን ስጓዝ ብዙ ነገሬ እንትን እያለ ነው የሚመጣው። Like ብዙ ሀሳቦች ይመጣሉ። እያወራኸውም ላስብ እችላለሁ። አሁን ከአንተ ጋር አወራለሁ፣ ግን ሀሳቡ እያደገ እየሰፋ ምናምን ይመጣል። እርግጥ የሀሳብን ባህሪ ስለሆነ ነው። የሆነ ትንሽ ነገር ታወራለህ፣ ከዛን የሚበዛና ዘርም ስለሆነ እየሰፋ የሚሄድ አይነት ነገር ይኖራል። እንዳልከው ግን ራሱ የሚፈልጋቸውም ነገሮች አሉ። ይሄ በትክክል ለማሰብ እንዳልከው አንድ input ሰጥተን output ን ለማውጣት ማለት ነው። እና ቁጭ ብለን ጊዜ ፈልጎ በትክክል ስራስ ወይ ስክሪፕቶ እና ደብተርን ይዞ ምንድን ነው እንዲህ እንዲህ ብለህ ልትጽፍ ትችላለህ። Family ጋር ስትመጣ ያው ጫና ይኖረዋል፣ ቀላል አይደለም ምናምን፣ ግን እድሎችም አሉ በዛ ውስጥ አብረህ አይነት ነገር እነሱንም መጨመሪያ አንድ ደግሞ የአንድ ሀሳብ አካልም ይሆናሉ። የእነሱን እንዴት manage እንደምታደርግ በለው ምናምን ምናምን። እና እርግጥ እኔ ብዙም አልቸገርም in sense ከባለቤቴም ጋር ረጅም ጊዜ ስለምንተዋወቅ እንደ እንትን አይደለም። እና ግን ይሄ ወይ reflect የማደርግበት መንገድ የኔ የተለየ ሊሆን ይችላል፣ ወይ ካፍታ አሁን ለምሳሌ የሆነ ሀሳብ ከመጣ ያንን ሀሳብ ወደ ማሳደግ ምናምን ቦታም ላልመርጥ እችላለሁ። እዛቸው አንስቻት ምናምን እንደ እንትን ይላል። ከዛ በኋላ ደግሞ ያችኑ ይዤ በሄድኩበት ሁሉ ሳሰላሰላት እንትን ልል ይችላል፣ መዋል ምናምን አይነት ነገር። እና ግን አንዳንዱ እንዳልከው family ም ስትይዝ እንደዛ ምናምን የእነሱም manage ማድረግ አለ፣ ጊዜን ከአንተም ይፈልጋሉ ምናምን። ግን ዞሮ ዞሮ ሁለታችሁም ደግሞ አሳቢያን ነው የተጋባችሁት። ገብቶሃል አይደለ? እሷም like ታስባለች፣ አንተም ታስባለህ አይነት ነገር ነው። እና ግን ቀድሞ እንደነበረው ላይሆን ይችላል መንገዱ ነው። Method ኦችን ትፈልጋለህ ምናምን፣ reflect በመደራረግ ውስጥም ሊሆን ይችላል አንዳንዴ።
Develop ይደረጋል፣ build up።
እሷ የምታወራውን እንደዚህ እንደዚህ ምናምን ብቻ ሰፍቷል ሀሳቡ ነው። አንዳንድ ሀሳቦች በባህሪያቸው እንደዛ ናቸው። የሆነ ሀሳብ እኔ እናንተ ስናወራ ከሆነ ነገር አንስተን የሆነ ነገር ነው የምንወስደው። ከዛ በኋላ shape እንሰጠዋለን፣ structure ኡ ይመጣል ምናምን አይነት ነገር፣ then የሆነ ነገር ሆኖ ይወጣል ምናምን፣ ገብቶሃል?
That's what I love about podcasting, by the way. እንግዳውም እያወራ at the same time እኔም አስባለሁ። Even ስሰማ ራሱ ከሁለቱ ጋር አብሬ እንደማስብ አይነት ስሜት ነው የሚሰማኝ። እና information ማስገባት ብቻ ሳይሆን አብሮ even አስተሳሰብንም ራሱ Process ኡንም ራሱ learn የማደርግበትም ነው እና yeah.
Powerful ነው።
Yeah, so እንዴት እናስብ? Like what are tip ኦች? ምን tip ኦች አሉ? ሰው ሀሳቡን እንዴት ያስብ ወይም ደግሞ ወደዛ ዲሲፕሊን፣ ወደዛ intentionality እንዴት ይምጣ? የሚያደርጋቸው ማድረግ የሚችላቸው ነገሮች ምን ምን አሉ?
የመጀመሪያው እንግዲህ ለሌላ task ጊዜ ቦታን እንደምትሰጥ ሁሉ ለሀሳብም እንደ አንድ task ወይም ደግሞ ለማሰብ እንደ አንድ task consider ማድረግ አለብን። ሀሳብን መቆጣጠር ሌላ ነገር ሆኖ ማለት ነው። ገብቷል። ልክ ሀሳብ ጋር ሲሆን intentionally ምን እያሰብኩ ነው ምናምን ብለህ መመላለስ ሊሆን ይችላል ከአእምሮህ ጋር ባለው ነገር። እና መጥፎ ነገር ሲሆን እየተመለስክ ምናምን መንቀሳቀስ ነው በ daily routine ውስጥ። ግን ከዛ ውጪ ይሄ ስለ ማሰብ በራሱ ቁጭ ብለህ በትክክል ወረቀት ይዘህ በጣም ስክሪፕቶን አስቀምጠህ የሆነን ነገር ስራዬ ብለህ personal life ላይ ሊሆን ይችላል። ከዛን vocationally ስራ አካባቢ ጋር ያለውን ነገር ሊኖር ይችላል። እያንዳንዱ ነገር ላይ ሌላን ነገር እንደምትሰራው ማለት ነው። ሀሳብም አንድ ስራ እንደሆነ ወይ ፕላን ውስጥም ልከተው ትችላለህ። ትኩረት ሰጥተህ ያንን ነገር ማለት ነው። ቁጭ ብለህ maybe like በቀን ውስጥ የሆነ ደቂቆች ሊሆን ይችላል፣ በሳምንት ውስጥ የሆነ የሆነ ነገሮች ሊኖር ይችላል። ግን በእርግጠኛነት further እንደምትሄድም ማወቅ አለብህ። በዛ ውስጥ ማለት የተሻለ የሆነ አንዳንድ ነገር ይሄ ቀድመን እንዳነሳ ነው የሚጨበጥ ነገር አይደለማ። ሀሳብ በራሱ የምትይዘው ወይ ግዑዝ እቃ ምናምን አይደለም፣ ግን በውጤቱ ታውቀዋለህ። ውጤቱ ቀላል የሚባል አይደለም። ወይ life ን ይቀይረዋል ወይ ደግሞ ወዳልታሰበ አቅጣጫ ይመራዋል። እና መልካሞቹን ነገር ግን ለመሞከር ራስን ready ለማድረግ በዛ ላይ ደግሞ የሆነ growth ውስጥ መገኘት ሁላችንም እንፈልጋለን አይደለ? ስለዚህ የሆነን ዲሲፕሊን መጀመሪያ ሆን ብለህ እየታመምክ ነው የምሰራበት። ገብቶሃል? ምክንያቱም አእምሮ የለመደው ነገር አለ ራሱ አሁን አዲስ ልትገራው ነው ራስን። ገብቶሃል? ቁጭ አድርገህ ምናምን መውጣት ሲፈልግ ወይ movie ማየት ሊፈልግ ይችላል ተነስቶ ከዛ ጋር በቃኝ ምናምን ብሎ ወይ ሊያወራ ሊፈልግ ይችላል። እና አሁን ማሰብ ነው ያለብን ብለህ ነው ያለመደው maybe 10 ምናምን ዓመት፣ 20 ምናምን ዓመትም በለው የሆኑ አመታትን ያለመደበት ነገር ውስጥ ነው መከተው። እና እዛ ውስጥ ለመግባት ደግሞ መክፈል ያለብህ ዋጋዎች ሊኖሩ ይችላሉ። የመጀመሪያው comfort ን ነው የምታጣው። ገብቶሃል? ምንም እኮ አልተፈጠረም ወይ ትልቅ ጫና አይደለም፣ ግን አዲስ ይሄ ዶፓሚን አለ በዛ ላይ እንደ እንትን የለመደውን ነገር በቃ ሲያይ relief የሚያገኝበት ምናምን አለ አእምሯችን። So ያኛውን ለማሰብ ቁጭ ስትል ግን ምን ይፈጥራል? በቃ እየተበደለ እንደሆነ ነው ራሳችን የምናስበው ምናምን። እና ነፃ ለማውጣት ይሄ ከእስር ቤት ውስጥ እንዲፈታ ምናምን ይፈልጋል። እንዳልከው ቁጭ ብለን ጊዜን አዘጋጅተን ቦታን መርጠን ከዛ በኋላ የሚመቸንን ማንነት፣ አንዳንድ ሰው ጥያቄ ሲጠይቅ ሊሆን ይችላል የሚያስበው፣ ገብቶሃል? እኔን ጥያቄ ጠይቆ መልስ እየሰማ እሱ በጣም አስፍቶት ጨርሶ ሊሆን ይችላል ሀሳቡን።
ስለ እኔ እያወራ ነው ወይስ ስለ
አንዳንድ ደግሞ ቁጭ ብሎ እንዳልከው በጨለማ ሳይሆን በብርሃን እየጻፈ ምናምን ነገሮችን ምን የሚልበት ሊሆን ይችላል፣ የሚያስብበት method ይሆናል። አንዳንዱ ደግሞ እንደኔ እየዞረም ሊሆን ይችላል እንደ እንትን እያለ የሚንቀሳቀሰው። እና so ይሄ ማንነትህን ለይተህ ምን ሳረግ ነው ምንድን ነው ማስበው፣ ግን እንዳልነው ደግሞ ውጤት ያለው ነገር ማሰብ ምንድን ነው ከዛ ነው የሚሆነው። ይሄ አንድ ሀሳብን ስላሰብን ወይም ደግሞ ዝም ብለን አየር ላይ ስለበተን ነው ሳይሆን እንዴት ነው ወደ ተግባራዊነት ላመጣው የምችለው፣ ንድፍ ማዘጋጀት ማለት ነው። ለዛ ነገር እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ከዛ ውጤቶቹ ጋር ደግሞ ለመትጋት በዛው አያይዘ መሄድ መቻል ይኖርብናል ማለት ነው። እነዛ በጣም ከባድ።
አሁን አንድ ሰው አሁን አስበው እንደሆነ አላውቅም፣ ግን አእምሮ ሊፈነዳ ነው፣ ሊፈነዳ ይደርሳል ምናምን የሚል ሰው ወይም ደግሞ ሀሳቡን ለመሸሽ ብሎ ወደ መጠጥ ሊሆን ይችላል የተለያዩ ሱሶች ውስጥ የሚገባን ሰው ultimately አሁን ቅድም እንዳልኩ አንተ ቢጋፈጠው ሀሳቡን ምን ሊደርስበት ይችላል?
አሁን ያነሳው ሰውዬ ከጭንቀት ጋርም የተያዘ ወይም ደግሞ like ሌላ psychological የሆኑ ህመሞች ካሉ እሱ ሌላ treat የሚደረግበት መንገድ ሊኖር ይችላል።
ሕክምና መጠየቅም ሊሆን ይችላል፣ ወይም ደግሞ psychiatrist ኦችን ማውራት ሊጠበቅበት ይችል ይሆናል። ግን አሁን ሊፈነዳ ነው የሚሉ ሰዎች ራሱ like አእምሯቸውን ገና ለመያዝ ይሄ የማይፈልጉ ሁሉ ሰዎች ናቸው። ማለት ከለመደው routine ውስጥ መውጣት የማንፈልግ ነን በብዛት፣ እንደዛ የምንለው ነው። እዛን ራስን ቶሎ ብለህ ከዛ አጥፍተህ የምትፈልገውን ነገር ለማድረግ ማለት ነው። ዞሮ ዞሮ የሚከፍልህ የምታደርገው ነገር ነው። ገብቶሃል ሀሳቤ? ማለት ቁጭ ብለህ አእምሮን ገርተህ ለመያዝ በጣርክ ቁጥርና በደጋገምከው ቁጥር ጥሩ የማሰብ ዲሲፕሊን ውስጥ ልገባ ትችላለህ፣ ትገባለህ በእርግጠኛነት። ገብቶሃል? ይለምደዋል እያንዳንዱን ነገር። ልክ አንድ ክፍል ተነስተህ ይሄ ጥሩ እጅ ጽሁፍ ያለው ሰውዬ አትሆንም። ግን through process እያንዳንዱ ከአንድ ሁለት ሶስት እያለ የተሻሻልክና even አሁን መጀመሪያ ሀን ስትጽፋት አስተውለህ ታውቃለህ? እንደዚህ መታ ወደ ላይ ከፍ ብላ ምናምን ብለህ ነው ተጨንቀህ የምታመጣት። እጅህና አእምሮ ራሱ በማስተዋል ውስጥ ነው የሚሄዱት። ገብቶሃል አይደለ? ልክ እንደዛው ነው። እዚኛው ጋርም የመጀመሪያ ሰሞን ላይ በጣም ከባድ ነው፣ ሊያስቸግር ይችላል። ለምን? አልለመድነው፣ በቃ የሌለን ነገር ነው። አዲስ ነገር ነው build ልናደርግ የምንችለው። ከሰው ሰው ሊለያይ ይችላል adaptation ኦቻችን። አንዳንዱ ቶሎ ይሄ የማሰብ ዲስፕሊን ውስጥ ሊገባና ራሱን ሊገራ የሚችልበት means ሊኖር ይችላል። አንዳንዱ ደግሞ ቀስ እያለም ሊሆን ይችላል። ግን ራስህን like የሆነ fixed አድርገህ መቆየት የለብህም። ገብቶሃል? ለመለወጥ ነው ጥረቱ። ዞሮ ዞሮ ለውጥ አደለ የኛ እና የተሻለን ሰው ሆኖ መገኘት ነው ነገር ላይ። So አሁን በዚህ እድሜያችን ደግሞ ራሳችንን ካልገራን በኋላ እድሜው ራሱ ይገራናል። የምንሰራው ስራ ስለ አሁን ስራ ብዙ ስላለ ነው task ኦች አሉ። ወደ ወጣትነትህ ላይ ስራ in a sense ጠቃሚ ነው፣ ተከፋይ ነው ምናምን ሳይሆን ብዙ ወዳጅ አለ፣ የምትሮጥበት ቦታ ብዙ ነው፣ ፈላጊ ብዙ ነው። ምክንያቱም አቅም አለህ፣ ገብቶሃል እያንዳንዱ ነገር ላይ። ልክ ግን እድሜያችንም እየሄደ ስንሄድ ይሄ እድሜው ራሱ የሚሰጥህ ብስለት እየጨመረ ሲሄድ ወደ ሳይሆን ተገደ ደግሞ ቁጭ ወደ ማለት ትጀምራለህ። ከዛ ሀሳብ ነው መጨረሻ ላይ ጓደኛ የሚሆነው። አልጋ ላይ በተለይ መንቀሳቀስ ሳትችል ስትቀር ወይ የሆኑ ጤናዎችም እክሎች ምናምን ሲገጥሙ ያ ወዳጅ ነው። ስለዚህ የወደፊት ወዳጅህን
ቀድመህን ተወዳጅ።
እንደዛ ቢሆን ነው።
Interesting, very interesting። ስለ አንዱ like ስታወራ ማንሳት የፈለግኩት even ቅድም እንዳልከው የኔ የሚባል ሀሳብ የለም። ሀሳቡ ያው ወደ ውስጣችን የገባውን process እያደረግን የምናመጣው ወይም ያ ሂደት ነው ብላል። እና I think intentional መሆን፣ feed የምናደርገውን ነገር ልክ እንደ ምግቡ intentional መሆን አለብን ብዬ አስባለሁ። የምንጠቀመውን social media፣ follow የምናደርገውን ሰው፣ የምንሰማቸውን ነገሮች፣ quality of content፣ የምናስገባው ማንኛውም ነገር እሱ I think negative playlist ኡ የአእምሯችን ውስጥ ያለው ደግመን ደጋግመን የምናስበው ሀሳብ ምን እንደሆነ define ያደርገዋል። So በሆነ ጊዜ ውስጥ ያንን የነበረውን negative ሀሳብ፣ ትክክል ያልሆነ ሀሳብ ወይም control ያልሆነ ሀሳብ ወደ ምንፈልገው playlist ውስጥ ሊቀይረው ይችላል ብዬ አስባለሁ። እና I think social media usage ኣችንም maybe ወደፊት በደንብ እናወራበታለን። እሱም ላይ በደንብ conscious መሆን አለብን ብዬ አስባለሁ።
ያው ምንም ጥያቄ የለውም። Input ወሳኝ ነው። አሁን personally like ሌላ ምስክር አያስፈልገንም። የራሳችን ህይወት በቂ ማለት እንዴት ነው? ከዛ በኋላ እስቲ ነቅተን ወይ ትኩረትን ለአእምሯችን ሰጥተን እንዴት ነው ነገሮችን እያካሄድኩ ያለሁት የሚለውን ወይም ደግሞ እያሰብኩ ያለሁት ከየት አምጥቻቸው ነው ብለን ብንጠይቅ ውሏችንን ነው የምንመስለው። ወይም ደግሞ ኬትም ሊመጣ ስለማይችል የምናስባቸው ሀሳቦች በሉ personally just ማምነው እኔ እነሱ ነኝ ወደ እኔ የመጣው ማለት እነሱ ስል environment ላይ ያለ ሰው ወይም ደግሞ ማህበረሰቡ ነው እኔን የፈጠረኝ እንጂ እኔ እኔ ሆኜ አይደለም የተፈጠርኩት። ያ ጥሩ ምሳሌ የሚሆነው like እዚህ ነው ተወልደህ ያደግከው፣ ግን what if የሆነ ቦታ ብትሄድ፣ ገብቶሃል? እሺ ከሀገር በጣም እናስፈውና የሆነ ውጭ ያደገ ልጅ ከዚህኛው ጋር ስታደባልቀው ከባድ ነው ታርቆ ለመሄድ ለመንቀሳቀስ። ስለዚህ የፈጠሩት አካላቶች አሉ። Social media ጋርም ልክ ስትሄድ በግልጽ የፈጠሩ ሰዎች አሉ ባንልም ግን በተዘዋዋሪ የሆነን ሰውዬ እየፈጠሩት ያሉ ሰዎች አሉ። ገብቶሃል? እያንዳንዱ እንቅስቃሴያችንን even ምናምን በጣም ማየት ትችላለህ። የአለባበስ style በለው፣ አኳኋን በለው፣ አንዳንዱ ደግሞ በጣም የተሻለ ሲሆን ንግግር ኮርጃው፣ አነጋገሩ ምናምን word ኦቹ ውሏቸውን ነው ወይም ደግሞ ይሄ social media ላይ ነው የሚመስለው።
አረማመድ።
ያው የአሁኑ የድሮ ውሎ እየዞርክ ስትውል ነው ውሎ የምትለው። አሁን ግን ከቤት ቁጭ ብለህ በስልክ የፈለክበት እየሄድክ ስትውል ነው ውሎ ብለህ የምታወራው እያንዳንዱ ነገር ላይ። ስለዚህ ይሄ አሁን የ social media ው ይሄ impact ኡ ምናምን ቀላል የሚባል አይደለም። ገብቶሃል? አንዳንዱን ስለማናስተውለው ነው ወይም ደግሞ like የሚገቡ ነገሮች ወይም ጠቃሚ የሚሆኑ ጎጂ ላናስተውላቸው እንችላለን። ግን ውጤታቸው ላይ ተጽዕኗቸው ቀላል የሚባል አይደለም። እኛን አለባበስን ማስቀየር ማለት እኮ ከባድ እኮ ነው አይደለ? አንዳንዴ ወላጅ ራሱ ቀይር ብሎ ላትቀይር ትችላለህ፣ የምትወደውም ሰው በለው ምናምን። ግን ቁጭ ብለህ አንድ አንተ ስፍራ የሰጠው influencer ልብሱን አይተህ ዞሮ ዞሮ ቃል ባያወጣም በተግባሩ ግን ቀይርሃል ምናምን እያንዳንዱን እንቅስቃሴ። እና እነዚህ ከዛ ደግሞ እሱ እንዴት እንደሚያስብ፣ እንዴት እንደሚያደርግ ምናምን ይነግርሃል፣ ያወራሃል። ምን ይፈጠራል? እሱን የሚያስበውን ለማሰብ መጣር ትሄዳለህ። ከዛ የሚያወራውን ለማውራት ምናምን imitate ወደ ማድረግ አይነት ነገር ትመጣለህ። እና ያኛው ይሄ ለእኛ ህይወትም ቀላል የሚባል አይደለም። So positively ሰዎችን መቀበልም መከተልም መልካም ነው፣ የሚጠቅመንን ነገር እየወሰዱ ምናምን አይነት ነገር። እና ደግሞ የራሳችንም uniqueness አለን በዛው ልክ ምናምን። እና ከዛ ውጭ ደግሞ የምንሰማውን ሀሳብ ላይ value add ማድረግ አለብን። አሁን ቅድም የኔ የሚባል ሀሳብ የለም የምለው ለዛ ነው። ምክንያቱም የሆነ ሀሳብ መነሻ አለ የሚመጣ፣ ሰዎች የሚሰጡ ምናምን። የኔ ብለን የምናስበው value add ስናደርግበት ነው። ገብቶሃል አይደለ? ሰው በተወሰነ ደረጃ የነበረውን ሀሳብ just አሁን ይሄ ፖድካስት ያንተ ነው፣ ግን like ፖድካስቶች ነበሩ፣ ገብቶሃል? ግን በራስ content የሆነ style አይነት ነገር ምናምን ነው ይዘህ የመጣኸው ምናምን value add አደረክበት ማለት ነው የሆነ ነገር ላይ። ስለዚህ ሀሳቦቹም ላይ እንደዛ ነው። ይሄ ጠቃሚ specially አስፈላጊ የሆኑ ሀሳቦች ጋር ሲሆን ከአንድ ሰው ልትወስድ ትችላለህ፣ ግን value add እናድርግ። Value add ማድረግ የምትችለውም ደግሞ ቁጭ ብለህ ማሰብ ስትችል። አሁን የተቸገርነው እሱ ነው አይደለ? Like አንድ ሰው ይናገራል፣ እሱ ልክ የተናገረውን ወይም ያደረገውን ልክ እንደ ገደል ማሚቱ መድገም ማለት ነው።
ኮፒ
ገብቶሃል? አንዳንዴ ደግሞ የምትደግመው ተረድተኸውም አይደለም ያንን ነገር በትክክል ወይም ተገንዝበህ ሳይሆን just ስለተባለ ሰውየውን ስለምትወደው ነው አይነት ነገር። እና like especially influence የሚያደርጉን ሰዎች ላይ ሳናውቀው የሚሆን አውቀን ይሄ emotional intimacy አለ አብሮ። So ያኛው ነገር ያየልብንና ነው ስህተት እንኳን ቢሆኑ የሚከብደን አይነት ነገር። እና እነዛን ነገሮች መቀነስ የምንችለው ደግሞ እንዳልከው ይሄ ከ social media አጠቃቀማችንም ጋር የተያያዘ ነው። ከዛ በኋላ ደግሞ ቁጭ ብለን ለራሳችን ጊዜ በመስጠት ውስጥ ነው ምናምን አይነት ነገር የሚገኘው። እና አለበለዚያ ግን ያው ዞሮ ዞሮ አሁን ሰው የሚመስለው እንትኑን ከፍተህ ማየት ትችላለህ። የሚከተለውን ሰው የሚያየውን ቪዲዮ ምናምን አይተህ የሆነ የሆነ character ኡን ታገኘዋለህ። በጣም በእርግጠኛነት ቀላል የሚባል ተጽዕኖ አይደለም።
እኔ ይሄ የከሌ ተጽዕኖ ነው ያልኩት ልጅ አለ አሁን እና ልክ ነው።
ፎቶም በለው አነሳስ እንትን፣ በቃ ብዙ ነገር ላይ ታያለህ።
አኳኋኑ፣ ቃላቶች።
ፊት ለፊት ላይ በደንብ የሚከተለው ወይም ደግሞ የምትከተለውን አካል መምሰሏ የማይቀር ነው። ፈልገህ አይደለም። አሁን ችግሩ intentional መሆን ጥቅሙ አሁን ይሄ ነው። ልክ intentional ስትሆን ፈልገህ ነው ያንን ነገር የምታደርገው ወይም የምትሆን። ያኛውን ግን intentional ካልሆን፣ conscious ሆነ ነገሮች ላይ ትኩረት ካልሰጠ ሳትፈልግ እዛ የማትፈልገው እንትን ውስጥ ገብታል እና ከዛ routine ሆኗል ያኛው ነገር።
ያስገባል።
ልውጣ ብትል እንኳን ሌላ ትግል ይሆንብሃል፣ ሸክም ነው የሚሆንብህ ምናምን። እና ቀድመህ በገባህበት መንገድ ነው ቀስ እያልክ ደግሞ የምትወጣው አይነት ነገር ማለት ነው።
Yeah, very interesting። ስለዚህ ከሰው ሀሳብ ሁሉም ሰው የራሱ ሀሳብ የለውም የሚለው ground ሆኖ ሀሳብን ደግሞ ኮፒ ማድረግም ማለት አይደለም። የሰውን ሀሳብ ወስዶ value add አድርጎ ማምጣት ነው ማለት ነው። That's interesting. Thank you so much። በጣም ደስ የሚል ሀሳብ ነው ያሰብነው። I think ሰዎች rethink ያደርጋሉ በዚህ ጉዳይ ብዬ አስባለሁ ይህን በማየት። መጽሐፉም ሀሳብን ማሰብ ይላል በታምራት ዲባባ። ስለዚህ አለ አሁን ገበያ ላይ ወይስ አልቋል።
የለም። 2000 ስንት ነው? 13 መሰለኝ፣ እንደዛ ግቢ እያለሁ አይነት ነገር ሩቅ ነው አየህ።
2013። ከ4 ዓመት በፊት። I know።
Yeah, so አይ በጣም አሪፍ አሪፍ ሀሳብ ነው ያሰብከው። Thanks so much ስለመጣ። ሌሎችም መጽሐፎች ብዙ ሀሳቦች አሉ፣ እናወራለን በደንብ። ዛሬ ግን ብዙ ተምሬያለሁ ከአንተ።
እኔም በጣም ተምሬያለሁ ከምልልሳችን። አመሰግናለሁ ስለጋበዝከኝም ምናምን።
እኔም በጣም አመሰግናለሁ።
ያው የሚረባ ነገር ካገኙ ተመልካቾቻችን።
Thanks so much.
በጣም አመሰግናለሁ።